Father።
አባቴ ላይ ሳይ የነበረው ነገር ነገ የኔ ታሪክ እንዳይሆን ከመፈለግ የተነሳ።
የቪንቴጅ ቴክኖሎጂዝ ባለቤት ነህ።
Time freedom የምትፈልግ ከሆነ financial freedom ን መመለስ አለ።
ቤታቸው ከሚያሳልፉ ቪንቴጅ መጥተው ቢያሳልፉ የሚመርጡበት አካባቢ ነው ይባላል።
ራሳችን in-house ካበለጸግነው app ውስጥ እመቤት አንዷ ነች።
የኢትዮጵያ ልጆች almost የሉም LinkedIn ላይ።
ተማሪ የሰው ኃይል ማጣት ሳይሆን እኛ ጋር ያለው የሚያውቅ የሰው ኃይል።
የ dating app ኦች success ኣቸውን እንዴት ትገመግሙታላችሁ?
መስራት ትችላለህ ወይ፣ ሰርተህ አሳየኝ መባል ያለብህ ምን ሰርተሃል?
ሶሽ፣ በጣም አመሰግናለሁ ዛሬ ጥሪዬን አክብረህ ስለመጣህ።
እኔም በጣም አመሰግናለሁ አዲስ።
ዛሬ እንግዲህ በጣም ብዙ ነገር ነው የምናወራው ስለ ቪንቴጅ እና በጣም ስለ ብዙ ፕሮጀክቶቹ እናወራለን። ስለ አንተ personal እንግዲህ ጉዞም እናወራለን። ከቪንቴጅ በፊት፣ ቪንቴጅ ጋር፣ ከቪንቴጅ በኋላ፣ ከአሁን በኋላ ስለሚመጡ ነገሮች በደንብ እናወራለን። እንደው ለመጀመሪያ ያክል እኔና አንተ እንተዋወቃለን። በጣም በአጭር ጊዜም ቢሆን ብዙ ነገር ካወሩ ሰዎች መካከል።
ብዙ ነገር ነው discuss የተጨዋወትነው።
discuss ያደረግነው።
ትክክል።
እና እስቲ ለተመልካቾቻችን የት ተወለድክ፣ የት አደግክ፣ የት ተማርክ?
ይህ ሰውዬ እናስተዋውቀው።
በደንብ እናስተዋውቀው።
መጀመሪያ ሰውዬውን ይተዋወቁት።
በደንብ እናስተዋውቀው።
እኔ ስሜ ያው mention እንዳደረግከው ነው፣ ሶሽ እባላለሁ። ተወልጄ ያደግኩት ወደ ሻሸመኔ አካባቢ ነው ተወልጄ ያደግኩት። ትምህርቴንም እዛው አካባቢ ነው የጨረስኩት። እስከ 12ኛ ክፍል ሉሲ የሚባል ትምህርት ቤት ነው የጨረስኩት። So ከዛም በኋላ direct የገባሁት computer science አዲስ አበባ ዩኒቨርሲቲ ነው የደረሰኝ። የመጀመሪያ ምርጫ ምን የነበረው በሰዓቱ። እንደ አጋጣሚ ሆኖ ያኔ እኛ entrance የምንፈተንበት ወቅት ላይ ነገሮች ወደ tech like tend እያደረጉ የመጡበት time ነበረና so high school ላይም የተወሰኑ ነገሮች ሞክር ስለነበረ እዛ ላይ tech ላይ at least ከኮምፒውተር ጋር መዋል መጎርጎር ስለነበረ computer science አዲስ አበባ ዩኒቨርሲቲ ሞላው። So አዲስ አበባ ዩኒቨርሲቲ join አደረግኩ ማለት ነው። So የአዲስ አበባ ዩኒቨርሲቲ graduate ነኝ።
በጣም interesting ነው። ሻሸመኔን በጣም ሁላችንም የምንወዳት ከተማ ናት። በጣም ለረጅም ጊዜ እና በጣም ደስ የምትል ከተማ ናት።
በጣም ደስ የምትል ከተማ ናት። አዎ፣ specially ማህበረሰቡ ብዙ ነጻነት ሰጥቶ open mind እንዲኖር አድርጎ positive የሆነ environment, especially back in days። አሁን ላይ የቀድሞ ነገሮች ብዙ ቦታ ትንሽ ያው እንደምታውቀው ነው እና so ግን back in days በጣም ደስ የሚል ማህበረሰብ፣ አብሮ በልቶ ጠጥቶ፣ አንዱ የአንዱን ልጅ አስተምሮ፣ አንዱ የአንዱን ተቆጥቶ ምናምን ነው። እና ያኔ ያው የልጅነቱ time እዛ ያሳለፍኩት ምናምን was በጣም amazing።
በጣም አሪፍ ጊዜ ነበር።
በጣም በጣም።
በጣም interesting የሚያደርገው ምንድን ነው? ነጻነት፣ ነጻ የሆነ ማህበረሰብ ነው የሻሸመኔ ሰው። እና እሱን ትንሽ ጠቀስ አድርገዋል፣ ግን በደንብ ትንሽ እንድትገባበት ፈልጌ በነጻነት ማህበረሰብ ውስጥ ማደግና ይሄ ፈጠራ፣ የራስን ስራ መስራት ምናምን እነሱ ግንኙነት አላቸው ወይ፣ አስተዋጽኦ አድርጓል ብለህ ታስባለህ?
በጣም። ምናልባት ዛሬ mention አደርገዋለሁ ብዬ ካሰብኩት አንዱ ነገር ውስጥ የምትወጣበት አካባቢ ትልቅ የሆነ የራሱ የሆነ contribution አለው። ብዙ ጊዜ መነሻህ ቤትህ ነው ይባላል። ከቤትህ ትወጣለህ፣ ለሰፈርህ ትበቃለህ። ከዛ ደግሞ አካባቢህ፣ ቀበሌህ ወይ ከተማህ እያለ ደግሞ ትምህርት ቤትህ እየሰፋ ይመጣል። So እዛ አካባቢ ላይ የነበረው ነገር እንዳልኩ የራስህን ፍላጎቶች like as long as positive የሆነ ነገሮች እስከሆኑ ድረስ explore እንድታረግ እድሉን የሚሰጥ አይነት አካባቢ ነው። እኔ ደግሞ ቤት ውስጥ ደግሞ በነበረው ነገር specially አባቴ so as long as ጤነኛ የሆነ ነገር እስከሆነ ድረስ ማንኛውንም ነገር exploit እንድናደርግ እድሉን ይሰጠን ነበር። So ያ ነገር ትልቅ contribution በጣም፣ ምክንያቱም ሰዎች የሚያስቡትን ነገር ለመሞከር ራሳቸውን የማይጎዳ ሌላንም ሰው ማይጎዳ ነገር እስከሆነ ድረስ እድሉን የሚሰጥ ቤተሰብ ማግኘት፣ አካባቢ ያንን ነገር positively መቀበሉ ራሱ ትልቅ የራሱን የሆነ አስተዋጽኦ አለው እና በደንብ አለው።
ሻሸመኔን በዚህ በጣም እናመሰግናታለን ማለት ነው።
እኔም በጣም አመሰግናታለሁ።
የግል ህይወት፣ ይሄ የግል ህይወት ስል በጣም የግል ህይወትህን ማለት ሳይሆን ይሄ ከስራው ጋር በተገናኘ በግል ያለፍክባቸው መንገዶች አሉ አይደል? ቪንቴጅ ከመመስረቱ በፊት ወደዛ ለመሄድ የነበሩ hassle ኦች፣ የነበሩ ችግሮች።
በጣም ብዙ ሊኖሩ እንደሚችሉ ገምታለሁ። እስቲ እነሱን እዚህም እዛም በወፍ በረር እንጠቃቅስና እንዴት እንዳለፍካቸው በዛው ምናምን እናውራ እስቲ።
ሁሉም ሰው የራሱን ነገር ሲጀምር የተለያየ መንገድ ነው የሚሄደው። ግማሹ መነሻ ነገር ይዞ ይጀምራል። መነሻ ነገሩ እውቀት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ሰው ሊሆን ይችላል፣ በአካባቢ ላይ which is በተለምዶ ኔትወርክ የምንለው። እኔ ግን initially ሲጀምር ይህንን ነገር እነዚህ ነገሮች አልነበሩም። So inception level ላይ ራሱ የነበረው ይህ ሀሳብ እውነቱን ለመናገር ገና high school ዘጠነኛ ክፍል ተማሪ ከ8 ወደ 9 ስገባ የነበረ ሀሳብ ነው። እና መነሻው እንዴት መሰለ አዲስ፣ እኔ ያኔ እስከ ስምንተኛ ክፍል ድረስ ነው ከቤተሰብ ጋር የኖርኩት። So ከስምንተኛ ክፍል በኋላ ሌላ like ግቢያችን ውስጥ ከፍተኛ ሁለተኛ ውጤት የኔ ነበረ። እና ከዘጠነኛ ክፍል ጀምሮ ሌላ አንድ አሜሪካዊ ነው እንትን አድርጎኝ እስከ ዩኒቨርሲቲ ተመርቄ እስክወጣ ድረስ kind of financial scholarship አይነት ነገር አግኝቼ የተማርኩት እና
አዲስ አበባ ዩኒቨርሲቲውን ማለት ነው?
ከዘጠነኛ ክፍል ጀምሮ።
Okay፣ ከዘጠነኛ ክፍል እስከ አዲስ አበባ ዩኒቨርሲቲ
ተመርቄ እስክወጣ ድረስ ማለት ነው። ግን like ከቤተሰብ ጋር ስኖር አንድ notice ማድረገው ነገር ነበር። Like father ጠዋት እኛ ሳንነሳ ይወጣል፣ ማታ ደግሞ there are times እኛ ከተኛም በኋላ የሚመጣበት። አንድ ቤት ውስጥ እየኖርን ምናልባት ወይ እሁድ ወይ ቅዳሜ የምንገናኝባቸው time ኦች የሚፈጠሩበት situation ነበር። እና ትንሽ ያው እየበሰልክ ስትመጣ ነገሮችን realize ማድረግ ስትጀምር ምንድን ነው behind this ነገር ያለው የሚለውን ነገር notice ማድረግ ትጀምራለህ። So የመንግስት ሰራተኛ ነበር። ስለዚህ ይህ ሰውዬ ለካ ሌሊት እየወጣ ማታ የሚመጣበት ምክንያት only provider ቤት ውስጥ፣ ወራዊ ደሞዝ ነች የምትመጣው። የትምህርት ቤት የተማሪዎች አለ፣ የቤት ውስጥ አስቤዛ አለ፣ ልጆች ቢታመሙ ብለህ የምታስበው ነገር አለ። So even አስታውሳለሁ አንዳንዴ አሞት እንኳን 3 ቀን ምናምን ነገር የሚቀርበት situation ሲኖር ሲጨነቅ አየዋለሁ። ቢያባሩኝስ አይነት ነገር ይመስለኛል። ገባ? So ከዛች ነገር በወጣ ከየት ነው ምን አምጥቼ ነው እነዚህን family ዎች ማኖረው የሚል ነገር ነው መሰለኝ። እና በጣም የሚገርም ነገር እዛ እድሜ ላይ ሆኜ ለካ የሰው ልጅ financial freedom ያስፈልገዋል። So financial freedom ከሌለ time freedom የለህም። So እንደ አቋም ያዝኩት ማለት ነው። እና አሁን ብዙ ጓደኞቼ በዚህ አቋም ያውቁኛል። ምድር ላይ ስትኖር spiritual ኡ ሌላ side ነው። ስጋዊ ፍላጎትህ ግን time freedom የምትፈልግ ከሆነ financial freedom ን መመለስ አለብህ። ገንዘብ ከሌለ ጊዜ አይኖርህም። ምክንያቱም ያችን ገንዘብ የዳቦህን ለማግኘት ስትል ስትሮጥ ነው የምትውለው ሙሉ ቀን። Same is true time freedom ከሱ ጋር በደንብ በቃ እንትን ያደርጋሉ። እና ያኔ ላይ ሆኜ ለካ እንዲህ የሚሆነው የሰውዬ financial freedom ስለሌለው ምን ያጣው? Time freedom ያጣው።
ለቤተሰቦቹም ጊዜ
Of course. Time freedom ያጣው። So ታዲያ ለዚህ መልሱ ምንድን ነው? ያው በወቅቱ ለእኔ መልስ ሆና የመጣችልኝ ምናልባት ተቀጣሪ ሆኖ በየወሩ የምትመጣ የሆነች ገቢ ብቻ ስለሚያገኝ ይሆን እንዴ የምትል just simple የሆነች ነገር mind ኤ ውስጥ እርግጠኛም ያልሆንኩበት ግን እንዳልኩ ገና ስምንተኛ ዘጠነኛ ክፍል ልጅ ነኝ። ከዛን ግን high school 9፣ 10፣ 11 እያልኩ ስመጣ ይህ ነገር more እየጠነከረ መጣ። ስለዚህ ምን አይነት decision ላይ ደረስኩ ማለት ነው? አይ ምንም department join ላድርግ፣ at end of the day የራሴን የሆነ ነገር run ማድረግ አለብኝ። ካልሆነ የአባቴን ታሪክ እደግመዋለሁ። እዛ cycle ውስጥ ነው የምገባው። አንደኛ የ comfort zone የምትባል ነገር አለች፣ ከገባ በኋላ ለመውጣት የምትቸገረው። ሁለተኛ ደግሞ ያቺ vicious circle የሆነች ውስጥ ደግሞ ልገባ እችላለሁ የሚል decision እንትን አደረግኩና so 11 ስንገባ ብዙ ጊዜ ዩኒቨርሲቲ ስገባ ልገባ ልትሆን የምትፈልገውን ነገር የመጨረሻዎቹ የሚባሉ decision ኦችን መወሰን የምትጀምረው እዛ level 11 12 ስትደርስ። So trend ኡን ማየት ጀመርኩ። ወንድሜ ያን ዩኒቨርሲቲ ነበረ፣ ከእሱ ጋር communicate አደርጋለሁ። ዩኒቨርሲቲዎች ላይ ያለው ነባራዊ ሁኔታ እንዴት ነው? ከተመረቁ የወጡ ጓደኞች አሉት፣ market ኡ ላይ ያላቸውን ነገር ያኔ ይህንን ያክልም ብዙም information የምታገኝባቸው አማራጮችም ስለሌሉ በ word of mouth በምታውቃቸው ሰዎች ምናምን ነው። እና so ሳየው ብዙ ሰዎች ያው ታስታውሰዋል እና ይሄ medicine የሚባል ነገር የብዙ ቤተሰቦች ስህተትም ብዬ ነው ማስበው። እውነት ለመናገር እኔ ልጄ medical doctor ካልተባለ የምትለዋን ማዕረግ መፈለግ፣ ያም ተማሪ ደግሞ ያችን ማዕረግ ከመፈለግ የተነሳ ሳያውቀው መክሊቱ ይመስለውና ወደዛ ሴክተር ውስጥ የሚገቡ እና ደግሞ ትልቅ የስኬት ጥግ ተደርጎ የሚታሰብበት time ነው የነበረው እንደምታስታውሰው። እና እነሱን ነገሮች just drop አድርጌ የትኛው trend ነው አሁን ላይ ነገሮችን አሪፍ እያስኬደ ያለው የሚለውን ሳይ tech አሪፍ ሆኖ አገኘሁት። So በቃ tech ነው join ማደርገው። ስለዚህ computer science የሚለውን ነገር decide አደረግኩ ማለት ነው። So ያኔ ወሰንኩ፣ computer science ሞላው፣ አዲስ አበባ ዩኒቨርሲቲ አንደኛ ሞላው። አጋጣሚ ሆኖ ቀናኝ። So
ውጤት አሪፍ ነበር።
ቆንጆ ነበር በጣም። እንደ ተማሪም ደህና ተማሪ ነበርኩኝ። እንዳልኩ እስከ ስምንተኛ ክፍል ላይ የተፈጠረው አጋጣሚም እሱ ነው። ትምህርት ቤታችን ላይ የነበረው የኔ ውጤት ሁለተኛ መሆን የ financial scholarship እንዳገኝ አደረገኝ እና ከዘጠነኛ ክፍል ጀምሮ እስከ ዩኒቨርሲቲ ድረስ so financial support እኔ ከቤተሰብ አይደለም ሳገኝ የነበረው፣ already financial scholarship አግኝቻለሁ እና ውጤትም ጥሩ ነበረ። አዲስ አበባ ዩኒቨርሲቲ በዛ መልክ join አረግኩ። የተወሰነች መነሻዋ initially ስነሳ የነበረው ያ ነው። Like አባቴ ላይ ሳይ የነበረው ነገር ነገ የኔ ታሪክ እንዳይሆን ከመፈለግ የተነሳ የሄድኩት መንገድ ነው
ወደዚህ
ወደዚህ ነገር ያስመጣኝ። አሁን
Medicine ስትል ትዝ አለኝ። ዝም ብለን ጨረፍ አድርገን እንለፈው፣ ብዙም ባንሄድበት፣ የሁላችንም ቤተሰቦች እንትን የነበረ ነው እና የታገለ ሰው አልነበረም? Father ወይ mother እንዴት እንደዚህ ይሆናል ምናምን የሚል?
ምንም ጥያቄ የለውም። አንዱ ወንድሜ ነው።
ታላቅ ወንድም።
ታላቅ ወንድሜ። So ያኔ ያው ዩኒቨርሲቲ እና department ኦች ትሞላለህ። So ያሰብኩትን እንትኖች order ኦቹን ላኩለት። እንዳልኩ ግቢ ነበረ። አንደኛ medicine፣ ሁለተኛ engineering፣ ሶስተኛ computer science ምናምን እያልኩ ነው የሞላሁት። ከዛን አበደ በቃ፣ ደውሎ በጣም ተቆጣ። Engineering ን፣ I'm really sorry to say this፣ ግን በወቅቱ ያለው፣ ምናልባት እዚህ ዲሲፕሊን ውስጥ ያላችሁ ልጆች እንትን እንዳትሉ፣ ግን መጨረሻ ላይ ውሰደው ነው ያለኝ አስታውሳለሁ። Engineering ን መጨረሻ ላይ ውሰደው and then what፣ ከዛም በኋላ አንደኛ ላይ computer science ን አምጣው። So በዛ መልክ reorder አድርጎ ላከልኝ። እንደውም ከዛን እሱን ሞላው ማለት ነው። እና the other side ግን ጓደኞች specially ትምህርት ቤት ላይ፣ ቤት እንዳልኩ father ነግሬያለሁ፣ as long as ያንተ እወጣዋለሁ ብለህ ያመንከው መንገድ እስከሆነ ድረስ እና ጤነኛ ከሆነ፣ የሆነ የምትጠፋበት የምታጠፋበት አይነት ነገር ካልሆነ just proceed፣ ሁሌም green light ነው የሚሰጠ። የሆነ እንዳልኩ መስመር የሚያስት ነገር ከሆነ ብቻ ነው እንጂ። So እሱ ከጓደኞች ግን ነበር። ብዙ ጓደኞች አንደኛ ላይ የሞሉት medicine ነው። Of course፣ በሚገባ። ይሄ ምንም ይሄ ተጽዕኖ በጣም አለ። Still these days አለ። አሁንም እንኳን ያለውን ነባራዊ ሁኔታ ሰው እያየ still ያ ተጽዕኖ አለ። Even if አሁን ብዙ አይተህ ከሆነ ወደ tech ብዙ ሰዎች pivot እያደረጉ ነው። Tech ላይ በጣም ብዙ interest እየመጣ ነው። ምክንያቱም next ሁኔታዎችን የሚቀበለው የሚረከበው እሱ እየሆነ ስለሆነ ማለት ነው። እና ነበረው በጣም አለው።
ይኖረዋል። አዎ፣ ሁላችንም ቤት የነበረ ነገር ስለነበረ ነው። ስለ ቪንቴጅ ማውራት እንግዲህ ልንጀምር ነው። ቪንቴጅ መስራች ነህ፣ የቪንቴጅ ቴክኖሎጂስ ባለቤት ነህ። ከኔም ጋር እንግዲህ ያገናኘ ቪንቴጅ ቴክኖሎጂስ ነው። ከእንትን ወደ ቪንቴጅ ወደ ፕሮጀክቶቹ ከመግባታችን በፊት ግን ስለ ስራ ቪንቴጅ ውስጥ ስላለው የስራ አካባቢ ትንሽ ብለን እንለፍ።
እሺ።
በጣም የስራ እኔ ከሰራሁባቸው ድርጅቶች ውስጥ እንደው በዚህ ፕሮግራም ላይ ስም መጥቀስ አይቻልም እንጂ ተቀጣሪ ሰራተኞች ሆነን በቁም ነገር ጠዋት ጠዋት ተነስተን እዛ ቢሮ ልንሄድ ነው እንዴ ብዬ የማስብባቸው ድርጅቶች ነበሩ። በግልጽ እንደው እንትን ለማለት እና የእናንተ አንድ እንትኑ አንድ ትልቅ Quality ው ሰራተኞች አይደለምና በጤናቸው ታመው ራሱ ቤታቸው ከሚያሳልፉ ቪንቴጅ መጥተው ቢያሳልፉ የሚመርጡበት አካባቢ ነው ይባላል።
ትክክል።
እስቲ approach ኡን ንገረኝ፣ process ኡ እንዴት ገነባችሁ? ምን ምንድን ነው ያለው? እንደዚህ ያስባለው ነገር ምንድን ነው? ምን ምን ላይ ነው አትኩሮት ሰጥታችሁ ይሄማ መሟላት አለባችሁ? ደሞዝ ነው? ምቾት ነው? ሶፋው ነው? የመመገቢያ አካባቢ ምንድን ነው? ወይስ environment ኡ ነው? ምንድን ነው? እስቲ በደንብ እንትን በለን።
እችኛዋ አሪፍ፣ ምናልባት የኔን መሰል ሀሳብ ያላቸው ሌሎች የሚመጡ startup ኦች ወይ ደግሞ አሁንም የራሳቸውን ትላልቅ ድርጅት run እያደረጉ ያሉ፣ በእኛ scope በትንሹ ሳይሆን ትላልቅ በብዙ በብዙ መቶዎች በብዙ ሺዎች staff ኦችን እያስተዳደሩ ያሉ company ዎች የተወሰነች ነገር ሊያገኙበት ይችላሉ ብዬ ማስበውን ጥያቄ ነው የጠየከኝና ደስ የሚል ጥያቄ ነው። ከሱ በፊት ግን ቪንቴጅን የተወሰነ ነገር እንዴት መጣ የሚለውን ለማንሳት፣ እንዳልኩ ቅድም ዩኒቨርሲቲ ከገባው በኋላ so የመጀመሪያው ነገር የነበረው ልክ የመጀመሪያዎቹን አንድ 2 አመት ትምህርት ላይ focus ማድረግ፣ እነዚህ major የሚባሉ ኮርሶቻችንን፣ specially at end of the day የምትማርበት የትምህርት ዘርፍ ላይ ከወጣህ በኋላ operate የምታደርገው በ major ኮርሶች ነው። So እነሱ ላይ የሆነ base ይዘህ ካልወጣህ ምን maybe challenge ሊያደርግ ይችላል። So የመጀመሪያዎቹን 2 አመት የትምህርቴን ዋናውን አላማ ለማወቅ ነው ጥረቱ የነበረው። Computer science የምንለው ሴክተር ዋናው አላማው address የሚያደርጋቸው problem ኦች፣ ምን አይነት solution ኦች የት የት ሴክተር ላይ ሊገባ ይችላል የሚሉት ነገሮች ላይ understanding እንዲኖረኝ ማድረግ ነው የነበረው። ከዛ በኋላ ልክ ሶስተኛ አመት ላይ ስገባ ነገሮችን completely pivot ማድረግ ጀመርኩ። ያ ማለት ምንድን ነው? ሊኖረኝ የሚገባው የራሴ company ነው ብዬ ተነስቻለሁ ብዬሃለሁ። ግን ብር የለህም፣ ሰው የለህም፣ know-how ም የለህም። Even ስለ market ኡ የምታውቀው ታሪክ ምንም ነገር የለም። So ሶስተኛ አመት ላይ ያደረግኩት ነገር ምንድን ነው? ፕላን ነው ማድረግ የጀመርኩት። ለምሳሌ know-how እንዲኖር ምንድን ነው የምታደርገው? ወይ በየቦታው internship ውጣ፣ ወይ ደግሞ for free ቢሆን ለተለያዩ ሰዎች ፕሮጀክቶችን ስራ፣ የ real world business problem solve ለማድረግ፣ ወይ freelance አርግ፣ ወይ tutor ስጥ። እናስተምር ነበረ ግቢ ተማሪ ሆኜ ማለት ነው። እዛው እንትኖች ላይ ተመድበን ማለት ነው፣ ተማሪዎች ላይ ተመድበን፣ yeah። So ሌሎች ልጆችም ነበሩ፣ ገብሬ፣ ደሬ፣ ሰላም ምናምን የሚባሉና እንዲህ ይመድበንና እንትኑ እናስተምር ነበረ junior ኦቻችን ማለት ነው። So እዛ situation ውስጥ እያለው እንዳልኩ ፕላን ማድረግ ጀመርኩ። የመጀመሪያው ነገር የተወሰነ ነገር know-how ያስፈልጋል። አንድ ሁለተኛ ደግሞ የራስን startup ስትመሰርት accountant ኡም አንተ ነህ፣ management ኡም አንተ ነህ፣ ሰሪውም አንተ ነህ፣ market ኡ የምትፈልገውም አንተ ነህ። Like 360 ቢያንስ መሰረታዊ የሚባሉ ነገሮችን ማወቅ አለብን። ስለዚህ ለሱ ሊሆኑ የሚችሉ ነገሮችን ማንበብ ማየት ነበረብኝ ማለት ነው። በአጭሩ ምን ልል ፈለግኩ፣ ፕላን ማድረግ ጀመርኩ። ምን ምን ነገሮችን በትንሹ ቢሆን ልክ እንደ እነዚህ ገንዘብም ደግሞ ያስፈልግሃል። ቢያንስ የሆነች 2 በ2 ካሬ የሆነች ቢሮም ቢሆን ለመከራየት you need to have የሆነ ነገር እጅ ላይ። So እነዚህ ነገሮች list ካረኳቸው በኋላ ከዛን how፣ ለምሳሌ ገንዘቡን እንዴት ታመጣለህ? Know-how ያልከውን ነገር ደግሞ ከየት ከማን እንዴት አድርገህ ታመጣለህ? ያልኩትን ነገሮች list ካረኩ በኋላ ከዛን solution ኑ ብዬ ደግሞ ያሰብኩትን በወቅቱ አብሬው ጎን ለጎን አስቀመጥኳቸው ማለት ነው። አንዱ ለምሳሌ ትልቁ ግን ሲያስቸግረኝ የነበረው ነገር የገንዘቡ ነገር። ከቤተሰብ የምታመጣው አንድ ብር የለም። የአብዛኛው ኢትዮጵያዊ ታሪክ ነው፣ ችግር ነው፣ ታውቀዋል። ልጁን maybe የቀን ጉርሱን እየቻለ ሊያኖረው፣ ሊያሳድገው፣ ሊያስተምረው ይችላል። So ከዛ የዘለለ ግን ለልጁ ሊሸጋገር የሚችል ነገር ግፋ ቢል ወይ ፍቅር ነው። እንደ እናት ወይ እንደ አባት፣ እህት፣ ወንድም support፣ ፍቅር፣ በርታ ልጄ ብትባል አንድ ብር የምትቀበለው ነገር ላይኖር ይችላል። ስለዚህ የነበረው አማራጭ አንደኛው ብዬ ያሰብኩት ከጓደኞቼ ጋር አብረን ሆነን ብንጀምር ቢያንስ እኔ ጋር የምትደርሰውን contribution እንደምንም አድርጌ address ማድረግ እችላለሁ፣ ገንዘብ wise ማለት ነው። ሌሎቹም ደግሞ maybe በዛ መልክ ቢያደርጉት፣ ሁለተኛ አቅምም ነው technically ም ማለት ነው። ሁለተኛ ደግሞ በገንዘብም እንደዛ ይመጣል ብዬ አሰብኩና አንድ ቀን አስታውሳለሁ፣ lounge አለ፣ የኛ የወንዶች dorm ታች ላይ lounge አለ እና ሰበሰብኳቸው ጓደኞቼን ማለት ነው።
ልክ ከክረምት ተመልሰን class ከመጀመሩ በፊት የሆነች አንድ ሁለት ሳምንት አለች class ብዙ ማይጀምርበት፣ እዛ time ላይ ተሰበሰብን። አወራኋቸው፣ guys አሁን tech በጣም አሪፍ እየሆነ የመጣበት ሰዓት ነው። ከዚህ ወጥተን ከምንቀጠር አንደኛ አቅምም አለን፣ የመስራት አቅም አለን፣ እንተዋወቃለን። አብዛኞቹ dorm mate ኦችም እኔ ነበር ነው፣ classmate ኦችም እኔ ነበር ነው እና potential wise ም እንተዋወቃለን። እና ለምን የራሳችንን startup አንመሰረትም ከዚህ ወጥተን? እሱን ለመመስረት ደግሞ አሁን ከአሁን ጀምሮ ለምን ነገሮችን አናስተካክልም? ለምሳሌ አራት፣ አምስት፣ ስድስት ሆነን ከሆነ የምንመሰርተው አሁኑ role delegate ተደራርገን ሁሉም በየመስመሩ አድምቶ እዛ ነገር ላይ ራሱ ready ያደርግና by the time ወይ ስንወጣ ትንሽም ብትሆን basic ነገሮች ይኖሩናል ለ market ኡ የሚል ነገር propose አደረግኩ ማለት ነው። በጣም የሚገርም ነገር አዲስ discouraging ነበር response ኡ። አንተ ያመሃል እንዲህ የሚል ይኖራል። እንዴ 0 year experience እኮ ነን ሰዎች፣ ማን ይሰማናል? የት ሰርታችኋል እንባላለን። ምን ሰርታችኋል እንባላለን። አሳዩ የሰራችሁትን እንባላለን። ማን ይቀበለናል? ምን መስራት ትችላላችሁ የሚለን ሰው እንደሚበዛ አውቃለሁ፣ እኔም አውቀዋለሁ። ገብቶሃል? So መስራት ትችላለህ ወይ አይደለም የመጀመሪያው ጥያቄ። በነገር ላይ ያ ነገር ዛሬም ድረስ ቢሆን ብዙ ሰዎች ከአእምሯቸው ውስጥ መፍታት ያለባቸው ችግር ነው። መስራት ትችላለህ ወይ፣ ሰርተህ አሳየኝ መባል ያለብህ ምን ሰርተሃል? ሳትሰራ እኮ መስራት አትችልም። መጀመሪያ መስራት አለብህ። ገብቶሃል አይደለ? So የመስራቱ እድል ሳይሰጥ ምን ሰርተሃል መባሉ ራሱ 100% የተሳሳተ ነገር ነው። የሰራውን ነገር ለማሳየት መጀመሪያ መስራት አለብህ። ያ ደግሞ እድሉ ተሰጥቶ ሰርተህ ነው የምታሳየው። በእነሱ side ም የነበረው ስጋት እንዳልኩ ነው። ግማሹ ደግሞ ምን ይላል፣ አይ እኔ ማስተርሴን መቀጠል እፈልጋለሁ። ግማሾቹ ደግሞ የተወሰነ አመታት ተቀጥሬ ሰርቼ ልምዱን አግኝቼ ገበያውን አውቄ ከዛ በኋላ መመለስ እንችላለን፣ ያኔ ይሻላል። የተለያዩ ሀሳቦች መጡ። ከዛን okay በቃ የተወሰኑ ልጆች ግን እያንገራገሩም ቢሆን ወይ ሌላ ቦታ እየሰራን ግን still መመስረት እንችላለን አይነት ነገሮች መጡ። Almost ወደ ሰባት ስምንት አካባቢ ሆነን የተሰበሰብነው። ከዛ ውስጥ ትንሽ ሁለት ሶስት ልጆች ደህና response የሚመስል ነገር አመጡ ማለት ነው። ግን still ሙሉ በሙሉ fully invested እንሆናለን startup ኡ ላይ ሳይሆን ሌላ ቦታ ተቀጥረን እየሰራን ግን still operate እናደርገዋለን የሚል ነገር መጣ። So ምን አይነት አቋም ያዝኩ ማለት ነው? የሆነው ይሁን በቃ እታገለዋለሁ። የ like እነሱ ጋር የነበረው ስጋትም እንትን እንዲለኝ አልፈለግኩም። ያነሱት point legit ነው ለነሱ፣ በእነሱ perspective የእነሱን እንትን ማድረጌ ሳይሆን ግን ያኔ ወሰንኩ፣ በቃ እሄድበታለሁ ራሴ ያልኩ። ከዛም በኋላ አንደኛው ገንዘብ ለማግኘት ሳደርግ የነበረው የሚገርም ነገር አዲስ ብዙ የስራ አስኪያጆችን ድርጅቶችን እየሄድኩ አናግራለሁ። ልስራላችሁ የሆነ ነገር፣ any problem ካለባችሁ፣ any issue ካለባችሁ፣ even ክፍያውን ወይ በኋላ ስራውን ካያችሁት በኋላ ትከፍላላችሁ። በደንብ solve ካደረገላችሁ problem ኡን። በትንሹ አንድ 30 የሚሆኑ ድርጅቶችን ተማሪ ሆኜ ዞሬያለሁ፣ አናግሬያለሁ፣ ስራ አስኪያጆችን አናግሬያለሁ። ከዛን ብሩን issue solve ለማድረግ አንድ ብሌን ትባላለች፣ ዛሬም ድረስ አስታውሳታለሁ። እና ያው ህይወት ውስጥ የሆነ ነገር drop ያደረጉ ሰዎች አትረሳቸውም። እሺ ስራልኝ አለችኝ። ምን ያክል ነው የምታስከፍለኝ? አረ ደስ ያለሽን ክፈይ። በዛ time ገንዘብ የምደራደርበት አይደለም። እሺ 16,000 ብር ከፍልሃለሁ አለችኝ። 16,000 ብርን ያኔ ላይ ወስደህ just አስባትና ማለት ነው። ከዛም ፕሮጀክቱን ሰጠችኝ፣ ሰራው። ያንን 16,000 ብር አስታውሳለሁ። ሊና የምትባል የሞጆ አንድ ጓደኛ ነበረች እና ሄጄ አንዳንዴ ግቢ እያለህ ከጓደኞች ጋር እየተሰባሰብክ ለመጫወት ትወጣለህ፣ ለመብላት፣ ለመጠጣት፣ time spend ለማድረግ። እና አይደለም ለዛ ብዬሽ አሞኛል እንኳን ብልሽ አንድ ብር ከዚህ ብር ላይ እንዳትሰጪኝ፣ ተመርቀን ስንወጣ ነው የምቀበልሽ ይህንን ብር ብዬ ሰጠኋት። ሌሎች ደግሞ የምሞክራቸው ነገሮችም ነበሩ። እንዳልኩ አዲስ አበባ ዩኒቨርሲቲ ላይ የ World ቴኳንዶ ክለብ ነበር እና ከልጅነቴ ጀምሮ እሱን እሰራ ነበረ እና እዛ ደሞዝ ይከፈለናል። ዩኒቨርሲቲውን እየወከልክ ትወዳደራለህ፣ ደሞዝ ይከፈላል። እሷንም ከእሷ ላይ የምትመጣዋን ነገር ወደዛ እንደዛው እያልኩ ይሄን ነገር እንዲህ አድርጊ ምናምን፣ አንዳንድ ውድድሮች ሄደን ስንመጣ የተወሰኑ ማበረታቻ ይባሉ ነው፣ የሆነ ብር ይሰጣል። ካፌ የራሳችን ስለነበረ የስፖርተኞች ተብሎ ጥሩ ነበረ ምናምን፣ so እነን ካፌ አድርጌው ያኛውን ከሱም ደግሞ የምታገኛትን ትንሿን ብር ምናምን ወደዛ pivot ማድረግ፣ in the meantime ለዛ ሊያበቃ የሚችል technical expertise በትንሹም ቢሆን ማንበብ፣ እንዳልኩ የ management article ኦች፣ መጽሐፎች፣ የ accounting ላይ ያሉ አንዳንድ principle ኦችን፣ leadership ላይ ያሉ ነገሮችን፣ ሙያዬ ላይ ያሉትንም ነገሮች እያነበብኩ ከዛ ደግሞ መፈለግ ጀመርኩ internship፣ ዩኒቨርሲቲ ውጡ ሳይለን ራሴ በራሴ ለመውጣት ማለት ነው። ምክንያቱም ትንሽም ብትሆን know-how ያስፈልጋል ብዬ ስላሰብኩ ማለት ነው። So የተለያዩ ለምስ እነ አዋሽ፣ ፔርስ ምናምን የሚባሉ ድርጅቶች ላይ ሁለት ሶስት ቦታ ምናምን intern ወጣ ነበር። በዛ መልክ ነገሮችን እንደዛ እያደረግኩኝ ሄድኩ። So ድርጅቱን በዛ መልክ ውስጤ ላይ መስርቼዋለሁ already ማለት ነው። ከዛ በኋላ ግን ልክ ስንመረቅ ሶስት ልጆች join አረጉኝ፣ ሁለት ሴቶችና አንድ ወንድ ማለት ነው። አብረን ለአራት ልክ ሐምሌ 8 መሰለኝ የተመረቅነው። እኔ ነሐሴ 23 ንግድ ፍቃዱን አውጥቻለሁ፣ ቢሮ መስርቻለሁ። ያ ነገር ማለት ምን ማለት ነው? አንድ ሳምንት ምናምን ነው ያረፍኩት ከተመረቅን በኋላ። ተመርቄ ወጣው፣ አንድ ሳምንት እረፍት ወሰድኩ። ከዛ በኋላ ንግድ ፍቃዱን process ወደ ማድረግ ውስጥ ገባው ማለት ነው። So ነሐሴ 23 ላይ ንግድ ፍቃድ ወጣ። ከእነዚህ ልጆች ጋር ቁጭ ብዬ ተወያየሁ። አሁን እናንተ የሆነ የሆነ ነገር ያዙ፣ እኔ ይሄን ይዛለሁ። ስለዚህ let's give it a try፣ already መስርተነዋል። ከዛም በኋላ ትንሽ ነገሮችን ለመሞከር መሯሯጥ ተጀመረ። ያም ያቅሙን ያም ያቅሙን ምናምን፣ ግን ደግሞ overnight የሚሆን ነገር አልነበረም። በጣም አድካሚ ነበረ። ለወራቶች አስቸጋሪ ነበር። ማንም successful ሊሆን አልቻለም በሰዓቱ። የሚገርም ነገር በወራቶች ውስጥ give up የማድረግ ስሜት እየተፈጠረ መጣ። በጣም ከባድ የሚባሉ struggle ኦች ማለት ነው። ለምሳሌ አንዱ struggle ቢሮ ኪራይ መክፈል ያቅታል። ብዙ startup ኦች mention ሲያደርጉት ትሰማለህ ይህን ነገር። ቢሮ ይታሸግብሃል፣ ወይ እቃ አውጣ ወይ ደግሞ ትባላል። አስተናግጃለሁ ያንን ነገር። እኔ ግን የሆነ time የሚገርም ነገር አዲስ እኔ ዲጄነት አጫውቻለሁ። ምን ለማድረግ? ይህ ቢሮ ኪራይ ለመክፈል። ዋግራ ሆቴል ይባላል የተከራየሁበት፣ እና so አቶ ዮሐንስ ይባላል ባለቤቱ። አንድ ቀን እንዲህ ይዤው ቁጭ አልኩና አወራሁት። አቶ ዮሐንስ፣ እኔ ልጅ እሆናለሁ፣ ወጣት ነኝ፣ ሰርቼ መለወጥ እፈልጋለሁ። ወደ ቅጥር አለም ውስጥ መግባት አልፈልግም። ከመሰረትኩት ይሄን ያክል ወር ሆኖኛል፣ ግን ምንም ፕሮጀክት አላገኘሁም፣ እየታገልኩ ነው። አብረውኝ የጀመሩ ልጆችም አቁመዋል። ስለዚህ ማታ ማታ ዲጄነት ልስራልህ፣ ቀን ቀን ደግሞ ፕሮጀክት ደግሞ hustle አድርግ፣ ለተወሰኑ ወራቶች ጊዜ ብትታገሰኝ ነው ምናምን ነገር አልኩት። ሰውየው በጣም ገረመው ገረመው። በቃ በእናንተ ትውልድ እንደዚህ ጭራሽ ምናምን አለ። በቃ ቀን ቀን የተለያዩ ድርጅቶች ጋር communicate ማድረግ ንን የቀጠልኩ፣ እዛ ውስጥ ማታ ማታ ደግሞ ዲጄነትን ታጫውታለህ። ይህንን ነገር የማነሳልህ ለምንድን ነው? የሆነን ነገር ካሰብክ፣ ለምሳሌ ምን ያጋጥመኝ ነበር ያኔ፣ አንድ ሰው አንድ ቢራ ጠጥቶ መጥቶ አፉን ይከፍትብሃል። አንዱ እዛ ጋር አማርኛ ስትከፍት እዚህ ጋር ኦሮምኛ ክፈት ብሎ አንዱ ይመጣል። ወይ እዚህ ጋር ትግረኛ ስትከፍት እዚህ ጋር ወይ አፍሪካ አድርግልኝ ብሎ ይላል። እኔ professional DJ አይደለሁም። Temporary የሆነ problem ኤን address ለማድረግ ስል፣ በነገር ላይ ብዙ ሰዎች የማያውቁትን story ነው ዛሬ እየነገርኩ ያለሁት። ምክንያቱም ብዙ ሰዎች ደግሞ like success is like pregnancy ይባል የለ፣ የሆኑ ነገሮች መንገዱን ከጀመርካቸው ካሳካቸው በኋላ ነው ሰዎች wow የሚሉልህ። ከበስተጀርባ ያለውን ነገር ሰው specially በራስ ታግል የመጣቸው መንገዶች ሲሆኑና ማንም ሳይኖርህ ሲሆን የሆኑ ሰዎች ሊማሩበት ይችላሉ ብዬ ስላሰብኩ ነው። እና ያሉ ማንኛውንም አይነት way out ኦች መጠቀም ስላለባቸው ነው ሰዎች። እኔ በሰዓቱ ትንሽ ለሙዚቃ ቅርብ ነበርኩ፣ አዳምጥ ነበረ በደንብ። አንድ አጎትም አለኝ አዲሱ የሚባል እና ኢቲቪ ይሰራ ነበር። So ሙዚቃ archive ኦች ምናምን እንትን ይለኝ ነበር፣ ይሰጠኝ ነበር። So ስለዚህ ያችን ነገር ለምን እንደ አልሸጣትም? So that እቺ temporary problem ኤን address ባረግ ቢሆን ብዬ እና ከዛም በኋላ የተወሰኑ ወራቶች በዛ መልክ ቢሮ ኪራዩ በዛ መልክ እያለ እያለ ሄደ። የሚገርም ነገር ብዙ ሳልቆይ ከ3 ወር ነው 2 ወር ከምናምን በኋላ ከማናገራቸው እንትኖች ውስጥ ሁለት ሶስት ድርጅቶቹ ፍቃደኛ ሆነው ስራ እንድሰራላቸው invite አረጉ። So አንዱ የ25,000 ብር ፕሮጀክት፣ አንዱ የ75,000 ብር ፕሮጀክት ምናምን፣ ትልቅ ብር ነው። So ለእነሱ ሰርቼ ሳስረክብ ደግሞ ይሄ አንዱ ለአንዱ recommend ማድረግ ጀመረ። ከዛን እያልኩ የመቶ ምናምን ሺህ ብር ፕሮጀክት መጣ። So ሶስት ፕሮጀክት ያዝኩ፣ ግን ብቻዬን። ስለዚህ ዲጄነቱን እያጫወትክ ፕሮጀክት እየፈለግክ ራስህ እየሰራክ የሚሆን ነገር አልነበረም። So የነበረኝ አማራጭ ምንድን ነው? ዮሐንስን ድጋሚ አግኝቸው አቶ ዮሐንስ አመስግኘው መለየት ስለነበረብኝ ማለት ነው። እንዳልኩህ የተወሰኑ ፕሮጀክቶች አግኝቻለሁ። Now I'm good፣ በጣም ነው አመሰግነው ብዬው ካሁን በኋላ ቢሮ ኪራይን እየከፈልኩ መቀጠል እችላለሁ ብለን እዛ ጋር ዲጄነቱን አቆምኩ። So full time ኤን ደግሞ ወደ project development ኡ፣ still ግን ሰው መጨመር ነበረብኝ። At a time ያንን ያክል ፕሮጀክት ለብቻ run ማድረግ ስለማይቻል so አንድ ሰው ጨመርኩ ማለት ነው። ሁለት ሆነን። ቢሮዋ ከሁለት ሰው በላይ ሲጀመር አትይዝም። So ለሁለት ሆነን እዛ እየተንቀሳቀስን አሁንም ምን ፕሮጀክት መጣልን። እንደዚህ በ recommendation የ300 ምናምን ሺህ ብር ስራ መጣልን። በቃ ያኔ you have no idea አዲስ እንዲህ በቃ there's no going back ሚል አቋም ላይ ደረስኩ ማለት ነው። ስለዚህ ትልቅ ፕሮጀክት ነው የነበረው። ይህንን ምልህ የዛሬ ስንት አመት ማለት ነው? 4 አመት አካባቢ ምናምን መሰለኝ። So እሷን ፕሮጀክት ወሰድን። ሰው መጨመር ነበረብን። አሁንም ሰው ልንጨምር ስንል ያቺ ቢሮ አትበቃም። So we moved to Mexico። ወደ ሜክሲኮ move አረግን። ትንሽ ካሬዋን ትንሽ ሰፋ አርገናት ማለት ነው። እነዛም ፕሮጀክት ሰራን፣ አስረከብን። በጣም successful ነበሩ። Client ኦቻችን በጣም ደስተኛ ነበሩ። ብዙ lesson ደግሞ learn አደረግን። ከ client ጋር ምን አይነት communication ማድረግ እንዳለብህ፣ ፕሮጀክቶች ላይ ምን አይነት ጥንቃቄዎች ማድረግ እንዳለብህ፣ so financial management ላይ ምን አይነት ጥንቃቄ ማድረግ እንዳለብን፣ የሰው ሀይል ላይም ደግሞ አንዳንዴ ዝም ብለህ ብር ስላገኘ ወይ over hire ታደርጋለህ፣ ወይ ደግሞ አንዳንዴ ደግሞ ብሩን ደግሞ ከመፈለግ የተነሳ ደግሞ ራስን ደግሞ overwhelmed ታደርገዋለህ። ራስህ ለብቻ understaff አድርገህ ራስህ ብቻህን ትታገላለህ። እንደዛም እንዳይሆን balance ማድረግ ነገር ጀመርን። ከሜክሲኮ በኋላ ብዙ ፕሮጀክቶች መምጣት ጀመሩ። So የሰው ሀይል ቁጥር መጨመር እያስፈለገ መጣ። እኛም approach ኣችንን pivot ማድረግ ጀመርን። ከዛን ወደ መስቀል ፍላወር መጣን ማለት ነው። አሁን ያለንበት ማለት ነው። So መስቀል ፍላወር ላይ ነው አሁን ትልቁ environment ኡ የሚጀምር። So ቅድም ወዳልከው ወዳነሳኸው የእናንተ work environment ወዳልከው መመጣለ በዋናነት መስቀል ፍላወር ላይ ነው፣ which is ብዙ የሰው ሀይል የሚያዝንበት ማለት ነው። ብዙ ስል ለእኛ ማለት ነው አስራ ምናምን ሰው ነን። Almost I think ወደ 13 14 አካባቢ ነን። For us በጣም ብዙ፣ startup የሚባል stage ላይ እንዳለ እንደ አንድ company it's በጣም ብዙ። So ቪንቴጅ ምን አይነት work environment መሰለ አዲስ፣ አንተ የምትወደው ቤተሰብ ካለ ማታ እስክገባ ድረስ ትጓጓለህ። ቤት ልጆች፣ ባለቤት ወይ እህት ወንድሞች፣ እናት አባት፣ ከእነሱ ጋር ያለ ነገር በጣም በቃ አለ። ጠዋትም ስትወጣ ቅር እያለ በዋልኩ እዚህ እያልክ አይነት ነገር የምትወጣበት፣ ማታ ደግሞ እስክትገባ ድረስ የምትጓጓበት አይነት nature ይኖረዋል ማለት ነው። So ቪንቴጅ አንድ ወጣት ከሱ መሰል ጓደኞቹ ጋር ሲውል የእሱን አይነት ወሬ ከሚያወሩ፣ የእሱን አይነት አቋም ካላቸው፣ የእሱን አይነት እውቀት ካላቸው፣ ፍላጎት future ካላቸው አይነት ነገር ጋር ለመዋል ሁሌም excited ነው። So እኛ ጋር ስትመጣ አንዱ ትልቁ ነገር የተፈጠረው ምንድን ነው? ልጆች ውሏቸው የጓደኝነት አይነት ውሎ ነው እንጂ የስራ ባልደረባነት አይነት ውሎ የለም። የመጀመሪያው ነገር ማለት ነው። የምናወራው ወሬያችን informal፣ ይህ formal እዚህ ጋር የሆነ HR manager አለ፣ እዚህ ጋር ፋይናንስ አለ፣ እዚህ ጋር ስራ አስኪያጅ አለ የሚል አይነት ይሄ Chain of command የሚለው አይነት ነገር አይደለም። እኛ communication ኣችን እንደዛ የሚባል department ም የለም እኛ ጋር። በነገር ላይ zero department ቪንቴጅ ውስጥ zero department። Marketing እየሰሩ ያሉ ልጆች ሊኖሩ ይችላሉ አይደለ? But they're not department። እዛ ጋ ወይ የሆነ ገንዘብ issue handle የሚያደርግ ሰው ሊኖር ይችላል አይደለ? Finance handle ሊያደርግ ይችላል። Department አይደለም። So ምን አደረግነው ማለት ነው? ውሏችን የጓደኝነት አይነት ውሎ ነው የምንውለው። So ተመሳሳይ ደግሞ generation መሆናችንን፣ እኩዮች መሆናችንን ምን አደረገልን መሰለ? እኛ ለስራው advantage ወሰድን። አንዳንዴ እኩያ ስትሆን፣ same ትውልድ ስትሆን ከተናናክ ስራውን ትገለዋል። ከሰራህበት ግን ደግሞ በጣም ነው accelerate የምታደርገው። ምክንያቱም አንተን ሳዝህ እንደ boss ሆኜ አይደለም፣ እንደ ድርጅት መስራች ስራ አስኪያጅ ምናምን ሆኜ አይደለም፣ እንደ ጓደኛዬ። ስለዚህ አንተ you don't take it like እንደ ትእዛዝ አይደለም የምትወስደው፣ it's just part of our mission ብለህ ነው የምትወስደው እንጂ እኔ አንተን እያዘዝኩ እንዳለ። አንዱ የሰው ችግር አይደለም መታዘዝን የምታዝበት መንገድ የምትፈጥረው የሆነ ጤነኛ ያልሆነ ስሜት አለች። So እኛ ጋር ያለው መተህ ብትውል አሁን አብረህን የስራ ቦታ አይመስልም። የሆነ ሰዓት ብድግ ብሎ ሲንጫጩ ታያለህ። ስራ ቦታ ነው ግን ወይ game ሲጫወቱ ታያለህ። ተሰብስበው ስራ ሰዓት የምትለው ሰዓት ላይ game ሲጫወቱ ልታይ ትችላል። የሆነ ሰዓት የሆነ ሰው አምሽቶ ልታየው ትችላል። የሆነ ሰዓት በዓል ቀን የገባ ሰው ታገኛለህ። ማታ የሆነን ሰው ስትደውል እየሰራ ልታገኘው ትችላለህ፣ ቤቱ ገብቶ ምናምን አይነት ነገር ማለት ነው። ጠዋት ላይ 5 ሰዓት የሚመጣ ሰው ልታገኝ ትችላለህ። የስራ መግቢያ ሰዓት 2:30 ምናምን ነው አይደለ? 5 ሰዓት የሚመጣ ሰው ልታገኝ ትችላለህ። አንድም ሰው ፊት አይቀይርበትም፣ አንድም ሰው አይናገረውም። ሌሎቹ እንኳን እሱ በዚህ ሰዓት እየመጣ የሚል mindset የለም። So freedom የሚለው ነገር ማለት ነው ባጭሩ ሰዎች በነጻነት የራሳቸውን ተፈጥሮ exercise እንዲያደርጉ መፍቀድ ማለት ነው። እኔና አንተ የተለያየን ሰዎች ነን። አንተ በ time constraint ውስጥ ምናልባት ውጤታማ የምትሆን ሰው ልትሆን ትችላለህ። በቀን 10 ሰዓት በመስራት ሊሆን ይችላል ስራ የምትጨርሰው አንተ። እኔ ደግሞ በቀን productive የሆነች 2 ሰዓት በመቆየቴ አንተ 10 ሰዓት የፈጀብን ነገር የምጨርሰው ሊሆን ይችላል። አንደኛው እየተጫወተ መስራት የሚወድ ሰው ሊሆን ይችላል። አንደኛው ደግሞ ምንም ጫጫታ ሳይፈልግ። ሁሉም ሰው የራሱ የሆነ የተፈጥሮ የሆነ exercise ማድረግ የሚፈልገው ነገር አለ። So ያኛውን ተፈጥሮ የሆነ የእሱ exercise ማድረግ የሚፈልገውን ነገር Yes, that's what we did ቪንቴጅ ውስጥ። ስለዚህ እንዳልኩ ነው። አሁን እኛ ጋር ኢዮ የሚባል ልጅ አለ። በቃ ቢሮ ውስጥ ይታወቃል። ጠዋት ሲፈልግ 5 ሰዓት ይመጣል። ምሳ ሰዓት የሚመጣበት ጊዜ አለ። ከፈለገ ደግሞ ከሰዓት ሊመጣ ይችላል። ከዛ እስከ ሰዓትስ 10 ሰዓት ሲሆን ብድግ ብሎ ሊወጣ ይችላል። So ይሄ ልጅ ስራው ላይ ግን አምጣው deliver ያደርጋል። የእኛ አሁን ስልክ ምናምን ማውራት ምናምን አይወድም። ለምሳሌ እስኪ ለእንዲህ ምናምን customer እንዲህ support አድርግ ደውለህ ምናምን ነገር ስብለው እኔ ስልክ መደወል አልወድም ተውኝ ይላል። በቃ ቤቲ ደውይለት አንቺ ለሱ እንልና someone delegate እናደርጋለን። በቃ የእሱ personal የሆነ comfort zone አለ። አንዳንዴ ለስራ productivity የሰዎችን comfort zone ጠብቀላቸው ተፈጥሯዊ ነገራቸውን exercise እንዲያደርጉ ተውታቸው፣ ግን ደግሞ deliver ካረጉ።
በጣም የምጋራው ነው። በጣም ብዙ በዚህ ጉዳይ ላይ በጣም ብዙ ብናወራ ደስ ይለኝ ነበረ። ስለ እመቤት ላወራህ ነው አሁን። እመቤት application በነገራችን ላይ ሲመረቅ ተጋብዤ ነበር። በጣም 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 Unfortunate በሆነ ሁኔታ ሐሙስ ዕለት ነው የተካሄደው።
ሳትመጣ ቀረ።
እኔ calendar ኤ ላይ አርብ አርጌ ሞላሁት እና ደውያለሁ ሁሉ support እንትኖች ጋር ደውዬ ልመጣ እኮ ነው ምናምን ሁሉ ብያለሁ።
ነግረውኛል።
አርብ ዕለት ደውዬ እና ባክ ትላንትና አልቋል አሉኝ። በጣም እና እመቤት application ን ተጠቅሜዋለሁ። ወደ እንትኑ ከመጋበዜ በፊት፣ ወደ launching event ኡ ከመጋበዜ በፊት እመቤት app ን ተጠቅሜዋለሁ። ለአንድ store ኣችን sales የቀጠርነው ከዛ application ላይ ነው። እመቤት app ን አንተ በደንብ ታብራራልናለህ ምን እንደሚሰራና ለምን እንደ እሱን እንትን ማድረግ እንዳስፈለገ። ግን አንድ ይሰጣል ብዬ የማስበው ጥቅም አዲስ አበባ ከተማ ውስጥ ያለ ይሄ አሁን እኮ child labor abuse ም አይደለም፣ ይሄ እኮ trafficking ነው። አዲስ አበባ ከተማ ውስጥ እያየን ያለ ነው። ልጆች human trafficking ነው እያየን ያለ ነው። ፈልፈላ ልጆች ከክፍለ ሀገር እያጋዝን እንመጣና ከዛ ሚዛን አሸክመን ገንዘብ እንዲሰበስቡ አውጥተን ማታ ማታ እየጠበቅን ገንዘባቸውን እንሰበስባለን። እና anyway እሱ ነገር ሁል ጊዜ እኔ ጭንቅላቴ ውስጥ ምንም ጥሩ ስሜት ከማይሰጡኝ ነገሮች አዲስ አበባ ከተማ ውስጥ እሱ ነው። እና እንዲህ አይነት platform ኦች ይሄን ነገር ሊፈቱት ይችላሉ የሚል ግምት አለኝ። ሰዎች labor ካስፈልጋቸው formal የሆነ ትክክለኛ የሆነ መንገድ አለላቸው። የሰለጠነ labor በስነ ስርዓቱ የሚያገኙበት መንገድ አለ። ከዛ ውጭ ያለውን ግን ህጋዊ ያልሆነ የማናደርገው ከሆነ ትንሽ አስቸጋሪ ሊሆን ይችላል። ና ስለ እመቤት app ንገረኝ። ለዚህ እንዴት አስተዋጽኦ ይኖረዋል ብዬ እኔ ተስፋ አረጋለሁ። ካሰፋ ነው። እስቲ ስለ ሁሉም ነገር እናውራ፣ ስለ እመቤት app።
በጣም አሪፍ። So እኛ ያው እንደ tech company፣ እንደ software development company አንዱ የምንሰራው ስራ ሶፍትዌር ማበልጸግ ነው። ለ customer ልናበለጽግ እንችላለን። ለራሳችን ደግሞ in-house ልክ ማንኛውም የ software development company እንደሚያደርገው ማለት ነው። አንዱ ለራሳችን in-house ካበለጸግነው app ውስጥ እመቤት አንዷ ነች። እመቤት በነገርህ ላይ ከስያሜው ልነሳልህ እና ብዙ ጊዜ ሰዎች የሰው ስም ይመስላቸዋል። እኛ ጋር ራሱ ሲደውሉ ሴት ስታነሳ direct ራሷ፣ አዎ፣ ያነሳችው ሴት፣ ስልኩን ያነሳችው ሴት ራሷ እመቤት ትመስላችኋለች። እና በዛችሁ clear out ለማድረግ እመቤት ብዬ የሰየምኩት እኔ ነኝ። ያንን ስያሜ ያመጣውበት ምክንያት እንዴት መሰለ? ብዙ ጊዜ እነዚህ domestic የሚባሉ የስራ ዘርፎች ላይ የሚሰሩ ሴቶች ለምሳሌ ጽዳት፣ ሞግዚት፣ የቤት ሰራተኝነትና መሰል አሉ አደለ? እነዚህ so ሰዎች ትንሽ respect የላቸውም እዛ ቦታ ላይ ለሚሰሩት ሰራተኞች ማለት ነው። And at the same time በቀድሞ ደግሞ ትውልድ፣ በእኛ ትውልድ ብዙ ባይለመድም በአባቶቻችን፣ በቅድመ አያቶቻችን፣ በቅድመ አያቶቻችን ምናምን አንድ ስሟን የማታውቃትን ሴት ክብሯን ጠብቀህ ስትጠራት እመቤቴ ትላታል። There's a respect ውስጡ ገባ። ልክ የኛ ትውልድ አንቺ hey ምናምን እንደምትለው አይደለም። ስሟን እንኳን ካላወቅከው እመቤቴ ብለህ አክብረህ ትጠራታለህ። So ስለዚህ ምን መጣልኝ፣ አንደኛ እነዚህን ሴቶች ለምን ያንን grace at least በስያሜ እንኳን ለምን አንሰጣቸውም የሚለውን ነገር፣ ሁለተኛ ደግሞ direct ሴትን refer ያደርጋል። እመቤት ካልክ ሴትን ነው refer የሚያደርገው። እመቤት ደግሞ application ኑ ደግሞ ዋናው የ application ኑ ሀሳብ ለሴቶች exclusive የሆነ platform develop ማድረግ ነው። So እመቤት initially ሲጀመር ቅድም ያልኩን domestic job position ኖች address ለማድረግ ነው። እነዚህ እንዳልኩ nanny ዎች፣ እነዚ አይነት position ኖችን address ለማድረግ ነው መጀመሪያ የጀመርነው።
Nanny ዎች፣
መነሻው እንግዲህ ያው እሱ position ላይ ያሉትን ነገሮች ታውቃለህ። Especially በደላላ ምን ያክል abuse የሚደረግ አካባቢ እንደሆነ፣ ብዙዎች ደግሞ ያልተማሩ ስለሆነ እዛ አካባቢ ላይ serve የሚያደርጉት ብዙም tech savvy ም ስላልሆኑ direct የሚሄዱት በድለላ በዛ process ውስጥ ነው የሚያልፉት እና ቀጣሪውም abuse ይደረጋል፣ ተቀጣሪውም abuse ይደረጋል። ስለዚህ እሷን ነገር ቢያንስ ትንሽ ቴክኖሎጂ የሚነካካ ሰው ካለ ከ1,000ው 10ሩም ቢሆን በዚችኛ tech ተጠቅሞ ይቅጠር፣ at least 10ሩንም ካዳንን እና እንደ contribution ነው፣ ገንዘብ ልንሰራበት ምናምን ብለን አይደለም መነሻው የነበረው። እና የ simple website ነበረ መጀመሪያ ሰርተን release ያደረግነው። ከዛን እንዳልኩ ለ tech ትንሽ ቅርብ የሆኑ ቀጣሪዎች እዛ ላይ ያሉትን ሰራተኞች request ያደርጋሉ፣ communicate ያደርጋሉ፣ ይቀጥራሉ ምናምና የሆነ time በጣም request ኡ በዛብን። በጣም ስልክ ይደወላል፣ social media ላይ text ይደረጋል፣ ማን መልሰው ይበዛል ምናምን፣ complain ሁላ መሆን ጀመረ። በቃ ምን አይነት complain፣ ግማሹ ለምን እንደዚህ አይነት position ደግሞ አታስገቡም? ቀጣሪውም ደግሞ ይደውልና እንደዚህ አይነት ሰራተኞች ምናምን ምናምን፣ እኛ ይህንን ብቻ ነው address እያደረግን ያለ ነው አሁን። እና በጣም በቃ እንትን ሲመጣ okay ነገር አንደኛ for free እኛ address አድርገነው አንችልም። ምክንያቱም ያኔም አንድ ሰው customer service vintage እየከፈለ ነው የሌሎች cost ኦችን ቪንቴጅ cover እያደረገ ነው። ምንም ነገር አናገኝበትም። ከዛ ምን አሰብን? At least commission በቃ መጀመር አለብን አለና በኮሚሽን አደረግነው። ከዛን የሰው ኃይሉን ቢያንስ አንድ ሰው ተጨማሪ ለመጨመር፣ አሁንም ትራፊኩ አልቆመም፣ ቀጠለ። So ምን decide አደረግን ማለት ነው? ይህንን platform to the next level መውሰድ አለብን። የእኛ assumption የነበረው እንዳልኩ ለሌሎች position ኦች already በቂ platform ኦች አሉ ብለን ስላሰብን ነው። በፊትም ብዙ job portal ኦች አሉ እንደምታውቀው ሀገሪቷ ውስጥ በሚሊዮን የሚሆኑ የ employee database ያላቸው ማለት ነው። ስለዚህ የእኛ መምጣት that much important አይደለም ብለን ስላሰብን፣ ግን እነዚህ ሶስት አራት position ኦች address አልተደረጉም በ tech በሚለው ነበረ ጅማሬያችን። ለካ the other end ያላየነው እኛ exclusively ለሴቶች ብቻ ብለን ዲዛይን ማድረጋችን በራሱ ሴትን መቅጠር ለሚፈልግ ቀጣሪም interested እንዲሆን አድርጎታል። ሴቶችም ደግሞ እነሱን ብቻ ይዞ run የሚያደርግ platform መኖሩም ለካ እንዲፈልጉት አድርጎታል።
Competition ኑን ትንሽ loosen አድርጎላቸዋል ለእነሱ።
በደንብ በደንብ። ከዛን አዲሱን version so በጣም በብዙ ነገር በደንብ ፕላን አድርገን ነው በተለየ መልኩ ይዘን መምጣት አለብን የሚል ውሳኔ ወሰንና ምክንያቱም already currently market ኡ ላይ ያሉ job matching platform ኦች አሉ። ስለዚህ exclusively ለሴቶች ዲዛይን ማድረግ ብቻ ለየት ሊያደርገው አይችልም። ተጨማሪም ነገር ደግሞ ይዘህ መምጣት አለብህ። የመጀመሪያው ነገር ምንድን ነው እመቤት ላይ ለየት የሚያደርገው? አብዛኞቹ job platform ኦች ላይ maybe these days at least በእኛ ሀገር context implement ያልተደረገው ብዬ ማስበው፣ so innovate ያደረግነው ብዬ ማስበው፣ ሁሉም ሰው በየ job position ኑ የሚጠበቅበትን ቅድመ ሁኔታ ነው ሞልቶ የሚመዘገበው። ለምሳሌ ሴት tutor ስትመዘገብ እኛ ጋር as a tutor ነው profile ሏን build የምታደርገው። ያ ማለት ለምሳሌ የምታስተምሪው የትምህርት ደረጃ፣ ምን subject ታስተምሪያለሽ፣ በሰዓት ስንት ነው የምታስከፊው፣ kind of አንድ tutor የምትባል position ላይ የምትሰራ ሴት ልጅ መጠየቅ ያሉባትን መጠይቆች ነው የምንጠይቀው። ልክ አሁን private nurse ላይ ስወስደው ደግሞ ሌላ ነገር platform በተለምዶ dynamic form የሚባል ማለት ነው። በ technically እንደዛ አይነት nature እንዲኖሩ አድርገን ነው implement ያደረግነው። ስለዚህ ለምሳሌ private nurse ከሆነች licensed ነሽ ወይ ልንላት እንችላለን። የትምህርት ማስረጃዎቿን ልንጠይቅ እንችላለን።
ታድሷል ወይ?
እንደ የ job position ኑ ሊያስፈልግ የሚችለውን ጥያቄ ነው የምንጠይቃት። Accountant ጋር ስትሄድ ሌላ ነገር ነው ሞልታ፣ ኢንጂነሩ ሌላ። Specific to job positions ሊያስፈልጉ በሚችሉት መልኩ ነው profile build ሲደረግ የሚደረገው። ስለዚህ አንተ እንደ ቀጣሪ ገብተህ app ኣችን ላይ tutor ን ስታይ የሚመጣል information ና accountant ን ስታይ የተለያየ ነው። ምክንያቱም ሲጀመርም የተለያየ job position ነው። ያችኛዋ የምታስተምረው የትምህርት subject፣ በሰዓት ስንት እንደምታስከፍል፣ ከስንተኛ ክፍል እስከ ስንተኛ ክፍል ያሉ ልጆችን ማስጠናት እንደምትችል መሰል information ነው ያለ። እዚህ ጋር ደግሞ ስትመጣ ምናልባት ደግሞ ሌሎች information ኖች ነው የሚኖራት። ልክ አሁን nanny ዎች ሲሆኑ የትኛው እድሜ ላይ ያሉ ልጆችን ነው መያዝ ምትችይው ብለን ልንጠይቃት እንችላለን። ገባ? Toddlers፣ school age፣ ምን ላይ ያሉ፣ የትኛው እድሜ ላይ ያሉ ልጆችን መያዝ ትችያለሽ? ገና ጨቅላ ህጻናትን ነው ወይ ትምህርት ቤት መሄድ የጀመሩትን ነው ወይ እያልን ደግሞ የራሱን ጥያቄ ጠይቋት ነው የምትመዘገበው። As a nanny ተምረሻል ወይ፣ certified ነሽ ወይ ልንላት እንችላለን። እሷንም ብቻ ምንድን ነው እንደ የ job position ኑ የምንጠይቃቸው እንትኖች እሱ አንድ እመቤትን ለየት የሚያደርገው ነገር ነው። ሁለተኛ screening exam አለው app ኡ። So ahead of time አንዳንድ ፖዚሽኖች ላይ፣ ሁሉም ላይ ሳይሆን አንዳንድ ፖዚሽኖች ላይ screening exam on እናደርጋለን እኛ። ለምንድን ነው እንደዛ የምናደርገው? አንዳንድ የስራ እንትኖች በጣም ብዙ የሰው ኃይል አለው። ያው የኛ ሀገር አንዱ market የሚባለው የተማረ የሰው ኃይል ሳይሆን የሚያውቅ የሰው ኃይል ነው የሌለው ይባላል። 100,000 accountant ልታስመርቅ ትችላለህ። የተማረ accountant ብለህ ማለት ነው። የሚያውቀውን ከዛ ውስጥ ስታወጣው 1,000 ላይሞላ ይችላል። Payroll ስሪልኝ ስትላት ማሰራ፣ tax declare አድርጊልኝ ብትላት declare ማድረግ የማትችል፣ ብቻ ባጭሩ ምንድነው ያንን position ያንን የተመረቁበትን የትምህርት ዘርፍ ሆኖ የሚገኙት ወይ ያወቁት በጣት የሚቆጠሩ ናቸው። Of course የኛ የትምህርት እንትን የፈጠረው እንዳለ ሆኖ፣ የእኛም የግል ደግሞ ጥረት ማነስም እንዳለ ሆኖ፣ በተለያዩ ምክንያት ብቻ የተማረ የሰው ኃይል ማጣት ሳይሆን እኛ ጋር ያለው የሚያውቅ የሰው ኃይል ነው። ትንሽም ቢሆን ትንሽ ያውቃሉ ብለን የምናስባቸውን፣ qualified ይሆናሉ ብለን የምናስባቸውን ልጆች ለመለየት ብለን screening exam እንፈትናለን ራሱ app ኡ ላይ ማለት ነው። ስለዚህ ልክ ሲመዘገብ የሆነ ሰው፣ ለምሳሌ ለአንድ health officer screening exam enable ካደረግን፣ so during registration ሁሉንም ነገር ሞልቶ ሞልቶ ከመጣ በኋላ መጨረሻ ላይ screening exam ኡ ትመጣለች ማለት ነው። ያችን screening exam ካለፈ ነው onboard የምናደርገው platform ኣችን ላይ ወደ next step የሚገባው ማለት ነው። ይሄኛውም ሌላኛው እመቤትን በጣም አሪፍ የሚያደርገው ነገር ነው ማለት ነው። ሶስተኛ፣ ልክ እንደ ራይድ ምን አይነት nature ፈጠርንበት? Maybe አዲስ አንተም በ app ኡ ከሆነ የሞከርከው፣ አይተው ከሆነ request ነው የምትልከው። ገብተህ አይተህ፣ profile ኣቸውን አይተህ፣ ከወደድከው፣ ከተመቸ፣ location አንጻርም radius fence እናደርጋለን። አይተው ከሆነ በምን ያክል distance ከአንተ እንደምትገኝ እሱን አይተህ፣ requirement ህን የምታሟላ ከሆነች አይተህ፣ ከፈለግክ ወይ filter አድርገህ ምናምን request ነው የምትልከው። So ያ request automatically ወደ ሰራተኛው ነው የሚደርሰው፣ በ text ም በ notification ም በ app ኡ ላይ። ስለዚህ SMS ኡን ካየች በኋላ app ኡ ላይ ገብታ ያን request either accept ማድረግ ወይ ደግሞ reject ማድረግ ትችላለች። So ይሄኛው እንዳልኩ ያልተለመደ፣ ሌሎች platform ኦች ላይ ብዙ notice የማናደርገው ነገር ነው። The last but not the least፣ ካሉት ሰራተኞች ውስጥ አንድ ቀጣሪ በሚፈልገው requirement ሰራተኛን ካጣ ደግሞ custom job post ማድረግ ይችላል።
እኔ እንደዛ አድርጌ ነው።
Yeah፣ የራስህን custom job post ታደርጋለህ። ካሉት ውስጥ አይ የኔን መስፈርት የሚያሟላ የለም ካልክ የራስህን custom job post ታደርጋለህ። የራስህን exam እዛ ላይ set ማድረግ ትችላለህ። የራስህን exam አውጥተህ እዛ ላይ ፈትነህ ያንን ያለፉትን candidate ኦች ወደ ቅጥር ማስገባት ትችላለህ ማለት ነው። እና እነዚህ አራት point ኦች እንግዲህ exclusively ለሴቶች ዲዛይን ከመደረጉ በተጨማሪ እጅግ በጣም ለየት የሚያደርጉት ነገሮች ብለን የምናስበው እነዚህ ናቸው። እመቤት ላይ
የኔም experience እንደዛ ነው። የእኛ sales ስንጀምር ቲክቶክ ቪዲዮዎችን አብሮ መስራት መቻል እንደ አንድ criteria አስቀምጠነው ነበረ። ከዛ በኋላ በጣም ብዙ reject ተደረጉ። Reject በተደረገ እኔ SMS ይደርሰኛል፣ accept ም ሲደረግ SMS ይደርሰኛል። Accept ከተደረጉት መሀል ደግሞ ሌላ ችግር ተፈጠረና መስማማት አልቻልንም። ከዛ በኋላ መጨረሻ ላይ የእናንተ support staff ናት job create አደረገችልኝ፣ vacancy application ኑ ላይ create አደረገችልኝ ና ከዛ በኋላ መሳካት ጀመረ። ሰዎች respond ማድረግ ጀመሩ ና experience ኡ በጣም አሪፍ ነው። ከእሷ ጋር ስናወራ ምን ብያት ነበረ? ቀጥሎ ወደ ስልጠና የመሄድ ነገሮች መኖር የለባቸው። I understand፣ አሁን ለምሳሌ nursing፣ health officer ምናምን እሱን የቻለ እሱን ለማሰልጠን የሚያበቃ ራሱ እናንተ certified መሆን አለባችሁ። እሱ በጣም ብዙ complication ይኖረዋል። ነገር ግን ለምሳሌ nanny ዎቹ፣ የቤት ሰራተኞቹ፣ sales ኦቹ፣ ለምሳሌ sales አሁን product knowledge እና communication በጣም ወሳኝ ነገሮች ናቸው እና እንዴት ነው ወደ ያንን አካባቢ explore ታደርጉታል አስባችኋል? በእቅድ ደረጃ at least?
እኛ ያው የ software development company ነን። የመጀመሪያው ለእኛ license ኣችንም የሚፈቅድልን software ን develop ማድረግ፣ መተግበር ምናምን። So still ግን tech based የሆነ solution ስለሆነ ሌሎች የጎንዮሽ ነገሮችን ደግሞ ማድረግ አንችልም ማለት አይደለም። License ን ወደዛ ያንንም permission እንዲሰጥ ማድረግ ጉዳይና ወደዛ መግባት ነው። Next እመቤት አንዷ ፕላኗ ከተለያዩ partner ኦች ጋር ሆነን የተለያዩ grant ኦችን፣ fund ኦችን ወይ investor ኦችን ማግኘት ከቻልን አንዱ ሀሳባችን training center ማቋቋም ነው። There are positions training የሚፈልጉ፣ mentorship የሚያስፈልጋቸው፣ certification የሚፈልጉ ፖዚሽኖች አሉ። በዛ ምክንያት ብቻ ራሱ በነገር ላይ ብዙ ስራ request እየመጣ ግን መቀጠር ማይችሉ ልጆች አሉ። Certified ነች ወይ ብሎ ይጠይቃል employer ኡ። እዚህ እንትን ላይ training ወስዳለች ወይ የሚል ጥያቄ፣ ለተቀጣሪውም የስራ እድሉን በዛው ልክ እንዲያገኝ ለማድረግ so training center የሚለው ነገር is very important። ስለዚህ አንዱ የእኛ next የእመቤት አንዱ ሀሳብ training center ማቋቋም ነው። ሁለተኛ ደግሞ በደንብ organized የሆነ customer service center። አሁን ላይ በጣት የሚቆጠሩ ልጆች ናቸው ከፍተኛ የሆነ ትራፊክ የሚያስተናግዱት በቀን፣ overwhelming ነው።
ስለዚህ ራሱን የቻለ dedicated የሆነ customer service center ያስፈልገዋል። At the end of the day ብቻ እንደ long term ብለን የምናስበው እመቤት ራሷን ችላ አንድ entity ሆና ወደ HR consulting ኡ ገብታ በ tech የታገዘች፣ ቪንቴጅ ከጀርባ ሆኖ እመቤት ራሱን ችሎ መውጣት የሚችል platform መሆኑን notice ያደረግንበትም ብዙ ነገሮች ስላሉ፣ because ሴቶችን ብቻ መቅጠር የሚፈልጉ ብዙ ተቋማቶች አሉ፣ ወይ ደግሞ እነሱ ብቻ በጣም productive የሚሆኑባቸው ፖዚሽኖች አሉ፣ which is admit የምናደርጋቸው። ለምሳሌ የ receptionist ከወንድ በላይ ሴት ልጅ በደንብ fit ታደርጋለች። ገባ? ተጫውታ፣ ስቃ፣ ፈገግታዋን ሰጥታ፣ respect አርጋ፣ ብትናደድም ንዴቷን ይዛ ብቻ ለዛ position የሚሆን nature አላቸው accept ማድረግ ያሉብን። ልክ እንደዛ እነሱ successful የሚሆኑባቸው ነገሮች ስላሉ፣ so ለምሳሌ እናት ባንክን ብትወስድ ብዙ ሴቶች empower ማድረግ የሚያስብ ባንክ ቤት ነው። ብዙ ሰራተኞቹም ሴቶች ናቸው። አሉ ሌሎች፣ ለምሳሌ ፕላን ኢንተርናሽናል የሚባል NGO ብዙ ለሴቶች ቅድሚያ የሚሰጥ ተቋም ነው። እንደ example ለማንሳት ያክል ነው። እና so እነዚህ አይነት ተቋማቶች የሆነ time ላይ የሰራተኛ ፍላጎት ቢያድርባቸው እመቤት አንዱ የነሱ go-to app ወይ go-to platform መሆን ይችላል። So ዞሮ ዞሮ የእመቤት ፕላን ምናልባትም በደንብ explore ካላደረግኩ I'm sorry ከተሳሳትኩ፣ እስካሁን ባለኝ ግን እንትን በዚህ መልክ ለሴቶች ብቻ ብሎ የመጣ ሁለት professionals ንም እና ደግሞ domestic የሚባሉትንም አንድ ላይ አድርጎ የመጣ የመጀመሪያው የኢትዮጵያ app ነው። እና trademark ኡም በእኛ ነው ያለው። Trademark ኡም እመቤት በቪንቴጅ ስር የተመዘገበ Trademark ኡ በእኛ ነው የተያዘው እና so
Trademark። Interesting ነው። እነዚያ የጠቀስካቸው ድርጅቶች ለስራ ሰራተኛ ሲፈልጉ ብቻ መምጣት ብቻ ሳይሆን ስልጠናው ላይ collaborate የሚያደርጉበትን መንገድ፣ ፈንድ የሚያዘጋጁበትን መንገድ፣ ይሄ በጣም interesting ነው ለእነሱም። ሴቶችን empowerment ላይ የሚሰሩ በጣም ብዙ ድርጅቶች አሉ። ስለዚህ ይሄ አሪፍ pool ሊሆን ይችላል በቀላሉ ወደ training ለመግባት። እስከዛ ድረስ ደግሞ ቪንቴጅ ምናልባት ኦንላይን ብቻ የሚሰጡ ስልጠናዎች ላይ ብዙ ገንዘብ የማያስወጡ፣ resource የማያስወጡ፣ በ volunteer ደረጃ የሚሰራ፣ እኔ ከልጅቷ ጋር ሳወራ sales ላይ ለምሳሌ communication ና product knowledge ላይ በጣም አጭር ነገር ማዘጋጀትና እንትን ማድረግ እችላለሁ ምናምን እያልኳት ነው እና ከሰዎች ጋር አወራለሁ ቆይ ብያታለሁ። እና እንዲህ እንዲህ አይነት volunteer ኦች ተፈልገው በተለይ እንደዚህ የቤት ሰራተኞች፣ የ nanny ዎች ምናምን ምናምን በ volunteer ኦች ቪዲዮዎች እየተሰሩ እሱን at least አይተው አይተው ሲጨርሱ በዛች ደረጃ እንኳን certified የምታደርጉበት እናንተ ሁሉንም ካየህ እንደሱ አይነት ነገሮችን ማድረግ የምንችል ይመስለኛል። ወደ ማራኪ ልንሄድ ነው። Dating ሌላኛው develop ያደረገው ቪንቴጅ ማራኪ ነው። Dating app ነው። በጣም በትንሹ እናንሳ። ከዚህ ጋር በተገናኘ የተለያዩ dating app ኦች እንግዲህ ከሰዎች ስራንና ሰውን match ከማድረግ አሁን ደግሞ couple ኦችን match የሚያደርግ
እኛ matching ላይ እዛ ጋር ሰራተኛ
focus አድርጋቸው እሱማ የ dating app ኦች success ኣቸውን እንዴት ትገመግሙታላችሁ? መጥፎ implication፣ የመጥፎ ምንድነው መጥፎ እንድምታም ይዘው የመጡ application ኖች አሉ። ለትዳር ለማግኘት፣ ህይወት ለመመስረት በሚል ጀምረው በቅንነት ነው የጀመሩት፣ እነሱን ለመውቀስ አይደለም። ከዛ በኋላ ሄደው ግን አሁን ወደ ሌላ ነገር የገባ እንትን አለ። እና እስቲ ስለ ማራኪ እና እነዚህ ሁለቱን እንትን focus አድርገን እናውራ። ወደ እንትኑ ወደሚቀጥለው ወደ social impact ስለሚወስደን አሪፍ መሸጋገሪያ።
የማራኪ dating app የሚገርም ነገር አዲስ like completely ከቻልን ብዙ ነገሮችን መቀየር የምናስብበት platform ነው። የመጀመሪያው ነገር dating የምትባለዋን ቃል ሰዎች የሚሰጡትን ትርጉም መቀየር እናስባለን። ቅድም እንዳነሳኸው ነው፣ ጤነኛ አይደለም ትርጉሙ። አንድ ልጅ date ወጥቻለሁ ስትል ወይ date አለኝ ስትል ያለው ትርጉም ጤነኛ አይደለም በእኛ society። እንዲሁም ትንሽ these days ይሻላል እንጂ ትርጉሙ አብዛኛው ወደ ሌላ ነገር sexualize ይደረጋል።
ይሻላል ወደ ሌላ
So date ግን እናት ከልጇ ጋርም date ትወጣለች፣ ወንድም ከእህቱ ጋር date ይወጣል፣ ጓደኛሞች date ይወጣል። ሀሳቡ እኔ እስከሚገባኝ ድረስ or ደግሞ ትክክለኛው ብለን ምናምነው እኛ at least እንደ ቪንቴጅ ላውራና communicate እናደርግ፣ time spend እናርግ፣ ከተለመደው time የሆነ special የሆነ time spend እናርግ ነው። እናውራ፣ እንጫወት፣ እንመካከር። እናት ልጇን ትምከር፣ ልጅ ከእናቷ ጋር ትማከር ነው። ለምሳሌ ከሁለቱ ቢወጡ ጓደኛሞች እንደዛ ከተለመደው time ውጭ የሆነች some quality time spend እናርግ ነው። እዛ ውስጥ በሌላ መልኩ date የወጡት፣ ለምሳሌ ለ relationship አይነት nature ብለው date የወጡትም ሰዎች ገና communicate እናድርግ ነው፣ እናውራ፣ እስኪ እንተዋወቅ። እዛ ውስጥ we will see ወደ የትኛው ወይ እዚሁ ጋር ይቆማል የኛ ነገር፣ we might end up as friend፣ ወይ ደግሞ ወደ relationship ም ሊያድግ ይችላል፣ ወይ ወደ ሌላ page ም ሊሄድ ይችላል። ግን date የምትለው ነገር ከተለመደው communication channel ኣችን special የሆነች time dedicate አድርገን time spend እናርግ ነው አንደኛው ጤነኛው ትርጉም። So ማራኪ እንዴት ነው መሰለህ፣ ብዙ dating app ላይ ያልተለመዱ feature ኦች ይዞ መጥቷል። አንደኛው ነገር category ዎቹ በራሱ፣ አሁን እቺ long term relationship የምትባለው ነገር አንድ category ነች እኛ ጋር። Someone looking for friends ብሎ join ሊያደርግ ይችላል። እንዳልኩ short term fun ብሎ ሊገባ፣ instant connections የምንላቸው አሉ። እኛ ለምሳሌ ለ coffee date ብሎ or gym junkies የሚባል category አለን። Or hiking መውጣት ሲፈልግ ሰው፣ አሁን hiking ለመውጣት ወንድ ሴት፣ ሴት ወንድ ማለት አይጠበቅም። ተሰብስበ ምናምን። So የሆነች time ከተለመደው time፣ ቅድም ምን ብለነዋል? ከተለመደው time የሆነ አብረን spend እናርግ ነው። So እንደዛ አይነት nature አለው። ሁለተኛ ደግሞ በራሱ በውስጡ relationship counselors የሚል feature አለው። Idea of relationship counselors፣ ሰዎች አሁን ላይ በተለይ ታውቀዋለህ ና ፍቅር ህይወት ላይ challenge አለ፣ ትዳር ህይወት ላይ ብዙ challenge አለ። ስለዚህ የተለያዩ ስነ ልቦና ባለሙያዎች፣ psychiatrist ኦች፣ የትዳር አማካሪዎች፣ የፍቅር አማካሪዎች እዚህ platform ላይ onboard ብናረጋቸው አንዳንዴ በዛ depression ምክንያት dating app join የሚያደርጉ ሰዎች አሉ። በዛችሁ maybe እነዚህን ሰዎች counsel ቢያደርጉ፣ book ቢያደርጉ፣ check ቢያደርጓቸው፣ experiment አድርገነውም አይተነዋል። አንድ ሰው ብቻ onboard አድርገን ከፍተኛ የሆነ request Yes, counsel ለመደረግ እሱንም።
demand ነበር።
ሁለተኛ as a dating app ሌሎች interesting feature ኦች ልንገርህ። Dating place ኦች recommend እናደርጋለን። Dating app ላይ ያልተለመደ ነገር event ኦች እዛ ላይ እንለቃለን። ያልተለመደ gift shop ኦች አሉት። ያልተለመደ ሰዎች vibe ልክ snap እንደሚያደርጉት vibe ኣቸውን post ማድረግ ይችላሉ። አሁን እነዚህ የምነግርህ
social media feature ም ነገርም አለው።
Yes፣ አሁን ቅድም dating app ሲነሳ ሰው የሚያስብበት መንገድና እኛ የመጣንበት የተለያየ መሆኑን እንድታየው ነው። ይሄ just ለ hookup ሲባል የተሰራ dating app አይደለም። So እኔ gift shop የሆነ gift መግዛት ብፈልግ I can go to ማራኪ and የሆነ gift ለፍቅረኛ መግዛት እችላለሁ።
Recommend ያደርጋል ወይንስ
ራሱን የቻለ dedicated page አለው። Yes.
Integrated payment system
payment gateway ያለው። ለምሳሌ የሆነ ሰዓት መግዛት ፈለክ፣ ሰዓቱን ገዝተህ ከፍለህ order confirmed ሆኖ e-commerce ላይ የለመድከው flow በለው። Same is true for dating place ም ደግሞ ሰዎች ለምሳሌ ዛሬ እስኪ የሆነ ሬስቶራንት ለ dinner የሚሆን ሬስቶራንት ብሎ ቢያስቡ can go to dating place ምትል page አለች። እዛ ላይ ገብቶ ያሉትን በሚፈልጉት category filter አድርገው አይተው ምናምን፣ ከፈለጉ share ተደራርገው location ኑን እዛ ላይ እናስቀምጣለን ሲፈልጉ፣ so they can navigate ወደዛ ምናምን።
book ማድረግ ይችላል።
እንደ feature ብዙ feature ኦች አሉት። ግን እንደው ምን እናንተ ጋር ለየት አድርጋችሁት ነው ሰው በተለምዶ dating app ን ከሚያስብበት mindset ወጥቶ ወደ እናንተ እንዲመጣ ብትለኝ እነዚህ ራሳቸውን የቻሉ ለየት የሚያደርጉት feature ኦች ናቸው። ምክንያት እኔ አብሮኝ ጂም እንዲሰራ የምፈልገው ሰው ካለ Gym Junkies የሚለው ላይ ገብቼ በ nearby radius ስለሆነ የሚያመጣልኝ፣ ስለዚህ we can communicate ከዛ ሰው ጋር፣ ለምን አብረን አንሰራም፣ አብረን አንሄድም ምናምን ልትለው ትችላል።
ጂም
Hiking ብፈልግ እንደዛ ማድረግ ይችላሉ። ሌሎች category ዎቹን anytime introduce ማድረግ እንችላለን፣ dynamic ስለሆነ platform ኡ። እና ከጤነኛ ካልሆነው ትርጉም perspective ይሄኛው በጣም ያመስላል። MVP ውን successfully address አድርገናል። አሁን officially ልክ እንደ እመቤት launch ልናደርገው እየተዘጋጀን ነው። Enable የምናደርጋቸው ብዙ feature ኦች አሉ። አሁን currently እንዳልኩ Experiment ለማድረግ off ያደረግናቸው feature ኦች አሉ። Partially on እያደረግን partially off ምናምን። አሁን ግን fully roll out ስናደርግ ይሄንን nature ነው ያለው ማራኪ።
በጣም interesting ነው። እንኳን ያወቅነው። ሌሎችም actually በቅንነት ነው የጀመሩት። ሲጀምሩት እንትን ለማለት አይደለም። አንድ ኤርትራዊ አሜሪካን ሀገር ያለ ልጅ ለምሳሌ develop ያደረገ የተባለ app እሱ ራሱ በ dating app፣ በ foreign dating app ተጠቅሞ ነው ሚስቱን ያገኛት እና ሚስቱ ኢትዮጵያዊ ናት። Story ያቸው በጣም ደስ ይላል ምናምን ምናምን። ስለዚህ እኔን ከጠቀመኝ ለምን ሌሎችን እንትን አላደርግም በሚል በቅንነት የሚጀመር ነው። ግን unfortunately አንድ ያው ሰዎች እንደ ማንኛውም እንደ ማንኛውም ቴክኖሎጂ product ሰው እንግዲህ እንዳጠቃቀሙ ነው ወደ ተለያየ እንትን ይወስደዋል።
ሌላ እንትን turn out ያደርጋል። አዎ፣ የተወሰኑ screening እንትኖች ላይም ችግርም ስላለ ነው። አሁን እኛ ለምሳሌ ማራኪ ላይ join ስታደርግ ሁለት screening process ኦች አሉ የአንተ account approve ከመደረጉ በፊት። መጀመሪያ app ኡ ላይ ስትገባ machine learning አለው፣ facial recognition ምናምን፣ እሱን መጀመሪያ እናሳልፋለን። ከዛ ግን እኛ ጋር ደግሞ ከደረስክ በኋላ ደግሞ awaiting list ውስጥ ይገባና የእኛ ደግሞ customer service ኦች review ያደርጉታል። ለምሳሌ አንዱ review የሚያደርጉት ከ profile picture ተነስተው ገብቶሃል። ለምሳሌ ከ quality ው ጀምሮ የተጠቀምካቸው filter ኦች ካሉ፣ background ላይ ያሉ ሌሎች unnecessary የሆኑ ነገሮች ካሉ፣ የሌላ ሰው ፎቶ ማስገብተህም ከሆነ አልሆነ፣ naming ላይ ስምህን ራሱ አንዳንድ rude የሆኑ ስሞች ተጠቅመህ ከሆነ፣ እድሜህን discrepancy ካለ፣ gender discrepancy፣ ሴት ሆና ተመዝግባ male ብላ gender ሞልታ ቢሆን፣ religion እንትን እየፈጠረች ከሆነ፣ bio ላይ ያልሆነ ነገር፣ so ሁለት step ነው screen የምናደርገው።
Verification አለ።
ስለተመዘገበ ዝም ብለን አንለቀው። በዚህ ምክንያት ብዙ negative complain የሚያቀርቡ አሉ እኛ ጋር። እውነቱን ስነግር አንዳንዱ ተመዝግቦ ስለከፈለ ብቻ፣ subscribe ስላደረገ ብቻ እንደፈለገ መሆን ይፈልጋል። እኛ ደግሞ እንደዛ አንፈቅድም። Account ኡን terminate እናደርጋለን፣ block እናደርገው። Play Store ላይ ብገባ እንደዛ አይነት ከፍዬ ከ2 ቀን በኋላ እንዲህ account እንዲህ ተደረገ የሚል ታያለህ። ስለከፈልክ አይደለም። እኛም ደግሞ የራሳችን guideline አለን። በዛ ያንን guideline ከጣሰ quality ም compromise ማድረግ አንፈልግም። As much as possible phishing ን ለመቀነስ ነው እኛም እና screening ም does matter ለማለት
matter ያደርጋል። ትክክል ነው። አዎ። ወደ ሌላኛው አንድ ፕሮጀክት ልንመጣ ነው። ይሄኛው ፕሮጀክት interesting የሆነው ለእኔ social impact aspect ስላለው ነው። የ volunteer management system ሰርታችኋል እና እስቲ እሱን ታሪኩን በአጭሩ አጫውተኝ። ምንድን ነው የሚሰራው፣ እንዴት ተሰራ የሚለውን እናንሳ።
የሚገርምህ እሱ ፕሮጀክት መጀመሪያ የጀመርነው ለ intern ኦች
የበጎ አድራጎት ስራዎችን የሚያስተባብር ስርዓት ብለን ተርጉመው።
እንደዛ Volunteerism ን just እንትን ለማድረግ፣ ለማበረታታት አይነት ነገር ነው መነሻው። እሱ ነገር እንዴት መሰለ፣ አንድ ቀን ጠዋት ስነሳ ፋና ቲቪ ላይ አንድ ኢትዮጵያዊ ከአሜሪካን መሰለኝ የመጣው ዶክተር ነው፣ medical doctor ነው እና complain እያደረገ ሰማሁት። እኔ በሙያዬ የሕክምና ባለሙያ ነኝ። ይህንን ክረምት የሆነ ሆስፒታል ላይ እንደዚህ voluntary ማገልገል እፈልጋለሁ፣ ግን ብዙ social media check አደረግኩ፣ website ኦች ፈለግኩ ምናምን፣ እንዴት ሆኜ ማን ጋር ልስራ የሚለውን ራሴ communicate ለማድረግ አለ አይደለም እነሱ እኔን communicate ሊያደርጉ፣ እኔ ራሴ communicate አድርጊያቸው እጄ ለማገልገል ምንም platform አጣው እያለ ሲያወራ ሰማሁትና ከዛን ያው intern ኦች እኛ እንቀበላለን፣ ሁለት ሰው የሚሆን ሶስት ሰው internship ለልጆች እድል እንሰጣለን እና በቃ ይህንን ፕሮጀክት next እኔ ጋር የሚገቡ intern ኦችን አሰራቸዋለሁ። ከዛም በኋላ yes እንዳልኩ እንደ social impact ቀደም እንዳልኩ እሱ የሚፈጥር ከሆነ contribute እናደርጋለን በሚል ጀመርነው። ከዛን intern ኦች join አረጉ ፕሮጀክቱን፣ ሀሳቡን እንትን አለን። Just simply የሆነ ሰው voluntarily መስራት የሚፈልግ ካለ profile ኡን build የሚያደርግበት፣ ከዛ በኋላ volunteer የሚፈልግ ደግሞ የሆነ አካል ደግሞ ካለ platform ኡ ላይ ገብቶ በሚፈልገው መስፈርት filter አድርጎ፣ ለምሳሌ አገሬ ቲቪ let's say graphics designer ፈለገ volunteer፣ እዚህ ገብቶ እዛ platform ላይ ገብቶ communicate የሚያደርጉበት simply ብለን ጀመርነው። ከዛን የሆነ ያክል step ከሄደን በኋላ ይሄ ነገር በግለሰብ run ማድረግ አይችልም።
So either ትላልቅ NGO ዎች ወይ ደግሞ መንግስት ነው own ማድረግ ያለበት እንጂ በግለሰብ operate ለማድረግም ትክክልም የሚመጣ ስላልመሰለን የመንግስት ተቋማትን ማናገር ጀመርን። የመስሪያ ቤቱን ስም የሚገርም ነገር አሁን ሙሉ ሙሉ ስሙን አላስታውሰውም። አዲስ አበባ ወጣቶችና ምናምን የሚል 4 ኪሎ አካባቢ እዛ መላለስ ጀመርን። ያው idea wise ብዙ ጊዜ ያው እንትን ይለዋል፣ ያደንቁልሃል። ወደ መሬት ማውረድ ላይ ነው ትንሽ ችግር ያለው እኛ ሀገር በብዙ ነገር እንደምታውቀው። እና ሲሉ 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 ምናምን ሲንከባለል መጣ፣ ሳይሆን ቀረ። ከዛ ደግሞ አንድ Serve Global የሚባል NGO ተገናኘን እና ከእነሱ ጋር አስረዳናቸው። እነሱ at least እኛ በእኛ level implement ማድረግ እንችላለን፣ ለእኛ volunteer ኦች መጠቀም እንችላለን ብለው እነሱ ፍቃደኛ ሆኑ። ከዛ እነሱ ጋር መጀመሪያ roll out አደረገ። በጣም successful ሆነ። ከእነሱ ጋር ከዛን ማን ይሰራል? የፌዴራል ሲቪል ማህበራት ምናምን የሚባለው ተቋም አክሶ የሚባለው። So እነሱ ደግሞ እኛን ይሄንን platform በ national wise በሀገር አቀፍ ደረጃ implement ብታደርጉት የሚል ደግሞ እነዚህ Serve Global ኦች ወደ እነሱ recommend ያደርጉናል ማለት ነው። ከዛን ሄድን፣ pitch አረገን፣ አሳየናቸው platform ኡን፣ ወደዱት በጣም። እንደ መንግስት ደግሞ እንትን አንዳንድ customize መደረግ የነበረባቸውን point ሰጡን፣ customize ያደረግነው። ከዛን officially አዳማ ላይ launch ተደረገና national database ማንኛውም ዓለም ላይ ያለ ኢትዮጵያዊ ካለበት ቦታ ሆኖ join ማድረግ የሚችልበት platform ነው። ባለው ሙያ voluntarily ማገልገል የሚችልበት ነው። ከዛም በኋላ እነሱ ምንድን ነው የሚያደርጉት? ድርጅቶች ይመዘገባሉ፣ volunteer የሚፈልጉ ማለት ነው። ህጋዊ document ኣቸውን አሰናድተው ለምሳሌ እኔ ንግድ ፍቃዴን፣ ድርጅቴን ስም መሰል information ኦች fill out አድርጌ መዘገባለሁ። ከዛ በኋላ ልክ የሆነ volunteer ስፈልግ request ነው ምልከው ወደ system ኡ ማለት ነው። So ያንን እኔ የጠየኩትን መስፈርት የሚያሟላ volunteer ካለ ይመልስልኛል። እነዛ volunteer ኦች ይጠቀማሉ። አሁን እነሱ እየተጠቀሙ ያሉት ለተለያዩ ለመንግስት ተቋማቶች access ሰጥተዋቸው ልክ volunteer ሲፈልጉ እነዛ ተቋማቶች request ያደርጋሉ። So request ኡ approve ሲደረግላቸው list of those volunteers ይላክላቸዋል። እና so የእሱ platform ሀሳብ እንደዛ ነው።
የ volunteerism ኡ እኔ interest ያደረገኝ ምንድን ነው መሰለህ፣ ከኮሌጅ ወጥቶ አሁን እንኳን ኮሌጅ የሚገባውም ማንም ተብሏል።
አሳሳቢ ሁኔታ ላይ ነው ያለው
ከ900,000 28,000 ነው እየገባ ያለው። ግን እነዚህ ኮሌጅ ገብተው ከዛ በኋላ ወጥተው ስራ፣ ቅድም ያልካት ሀሳብ፣ ሰዎች ምን ሰራችሁ ይባላሉ። ሲጀመር እንትኑ ሳይሰጡን ምንድን ነው ምን ሰራችሁ ማለት? መስራት ትችላላችሁ ወይ ሌላ ጉዳይ ነው። ምን ሰራችሁ ግን chance ሲሰጥ ነው። እና ምናልባት የ volunteerism ኡ platform ልጆች ከእንትን ወጥተው ከዩኒቨርሲቲ ይወጡና ከዛ በኋላ volunteer ቢያደርጉ ለ6 ወር ለ7 ወር የመንግስት ድርጅቶች ውስጥ ሊሆን ይችላል፣ ቪንቴጅ ውስጥ ሊሆን ይችላል፣ እኔ ጋር ሊሆን ይችላል። Volunteer ቢያደርጉ ከዛ በኋላ በዛውም experience ኣቸውን የሚያገኙበት እንደዛም ሆኖ ሊያገለግል ይችላል ብዬ
እያገለገለም ነው። ልክ ነው ያነሳው point አዲስ። ብዙ ልጆች ያንን certification ተጠቅመው scholarship የሞከሩ ብዙ ልጆች አሉ። የስራ እድል ያገኙ ብዙ ልጆች አሉ። በዛ መልክም at the same time እያገለገለም ነው ያለው። እንዳልከውም ደግሞ ሰዎች አሁን ላይ በዚህ ተመርቄያለሁ ማለት ሳይሆን ያለባቸው ይሄንን እችላለሁ ነው ማለት ያለባቸው። ቅድም ያነሳውልህ ለዛ ነው፣ የተማረ የሰው ኃይል ችግር የለባትም አገሪቷ ብዬ ከሚያምኑ ሰዎች ውስጥ ነኝ እኔ። የሚያውቅ የሰው ኃይል ችግር ነው ያለብን። የመጀመሪያ ዲግሪ ያላቸው ብዙ ሰዎች አሉን። Masters degree ያላቸው ብዙ ሰዎች አሉን። በ PhD level የሄዱ ብዙ ሰዎች አሉን። It's not about ወረቀቷ፣ ወረቀቱን የሚመጥን skill፣ knowledge፣ wisdom አለን ወይ ነው ጥያቄው። እዛ ጋር ነው መምጣት ያለበት። በ high school level ሆነው የመጀመሪያ ዲግሪ ይዘው ከወጡት ልጆች እኩል ኮድ የሚያደርጉ developer ኦች ነበሩ እኔ ጋ። የዘጠነኛ ክፍል ተማሪ ነበረ፣ ብሩክ የሚባል ልጅ ነበረ እኔ ጋ፣ genius developer ማለት ነው። የመጀመሪያ ዲግሪውን MSc ውን ተወሱን PhD ያቸውን ይዘው ዩኒቨርሲቲ ላይ እያስተማሩ በሱ ልክ ኮድ የማያደርጉ መምህራኖች አሉ። It's not about ወረቀቷ ጉዳይ። ስለዚህ በዚህ ተመርቄያለሁ ይሄን በዚህ የትምህርት ደረጃ እንደዚህ ምናምን ሳይሆን ያንን ያልከውን እየጠራ ያለኸውን position ሊመጥን የሚችል እውቀት አለህ ወይ፣ ብሰጥ ችግሩን address ታደርጋለህ ወይ የሚለውን ነገር መሆን አለበት። እኔ እንደ point ም ሰው መያዝ አለበት ብዬ ማስበው፣ personally ማምንበትም እሱን። ምክንያቱም ቪንቴጅ ውስጥ የትምህርት ማስረጃ የአንድም ሰው የለንም። ቅድም ያው ብያለሁ፣ informal ነው እኛ ነገር ብያለሁ። Formal ኡን ህገ መንግስት አንከተልም። ህገ መንግስት ላይ ያኛውን ሰው so የለ፣ የአንድም ሰው CV የለም እኛ ጋር፣ የአንድም ሰው የትምህርት ማስረጃ የለም። ከሌላ department ተመርቀው መጥተው intern እኛ ጋር ወጥተው አሁን የሚገርሙ developer ኦች አሉ። Biomedical engineering የተመረቀ ልጅ አለ። አሁን ለምሳሌ አብሮን የሚሰራ፣ እመቤት ላይ dashboard ኡን ከሰሩት ውስጥ አንዱ እሱ ነው። ለምሳሌ 3 ወር internship period ሰጠነው። Learning curve ኡ በጣም ምርጥ ነበረ። አሁን ይዝስ በቃ የሚገርም software engineering ተመርቄያለሁ ብሎ እያወራህ ግን እንካ እስኪ solve አድርግ ስትለው solve ከማያደርገው ሰውየው ይሄኛው solve እያደረገ ነው። እና የትምህርት ማስረጃ ወይ ይህንን ተምሬያለሁ ሳይሆን ሆኖ ያንን ነገር ችሎ መገኘቱ ላይ ነው በቃ ትልቁ ጥያቄ።
የ volunteerism platform ኡ ደግሞ ለሱ ጥሩ እንትን ቦታ ሊሆን ይችላል።
ጥሩ እድል ይሰጣል።
አሪፍ ነገር ነው። ሁለቱም ፕሮጀክቶች የምናነሳቸው አንድ ላይ ነው። አንደኛው የኢቢኤስ ይሄ የ dispatch እንትን ነው፣ management system ነው። እንግዲህ እነዚህ ነገሮች በአማርኛ መተርጎም አለብን። ሌላኛው ደግሞ የመኪኖች ቁጥጥር፣ የ inspection፣ እንግዲህ ቁጥጥር inspection ቁጥጥር አይደለም ግን የ inspection እንትን ነው፣ system ነው። እስቲ ሁለቱን አንድ ላይ እናውራና ወደ ሌሎቹ እንሄዳለን።
Maybe እንደ ቪንቴጅ በጣም ትልቅ successful የሆንበት ሴክተር ብዬ ማስበው አንዱ transportation ላይ ያሉ solution ኦች ላይ successful ነው ብዬ አስባለሁ። ቪንቴጅ አንድ ብዙ ለምሳሌ በብዛት ሀገር ውስጥ ከማይሰሩ ስራዎች ውስጥ አንዱ የ ride app ኦች የመስራቱን experience አለን። ከሀገር ውስጥ ብቻ ሳይሆን ለሀገር ውጭ ሁሉ company ዎች ሰርተናል። እሱን ብዙ ጊዜ በእኛ ሀገር ልጆች local ትንሽ አይደፈሩም ከሚባሉ አይነት ነገሮች ውስጥ geospatial data ስለሆነ manipulate የምታደርገው አልጎሪዝሙ ትንሽ efficiency ም ስለሚፈልግ ምናምን አይነት ነገር፣ so ከዛም በላይ complex የሆነ ስራ የሚሰሩ ልጆች እንዳሉ አውቃለሁ። ግን ለእኛ ሀገር ልጆች እድሉ ከማይሰጥበት የ platform development ውስጥ አንዱ taxi hailing ወይ በተለምዶ ራይድ የምንለው ና ከሱ ተነስቶ እስከ ሎጂስቲክስን የሚያካትት ጨምሮ እስከ fleet management ድረስ የሚደርሱ ብቻ transportation ውስጥ
የደረቅ ጭነት
Almost ከ transportation sector ውስጥ ብዙ የሚሰሩ የሚባሉትን ነገሮች በ tech address አድርገናቸዋል። አንዱ ለምሳሌ ኢምብሉም የሚባል አንድ company ያለ አሜሪካ ላይ መቀመጫውን ያደረገ፣ እዛ ውስጥ እኛ shareholder ኦች ነን። So እዚሁ ኢትዮጵያ ውስጥ ስንሰራ በነበሩት transportation ላይ ስንሰራ በነበሩት ስራ አማካኝነት አግኝተውን LinkedIn ላይ አውርተን ወደ እንትን የገባ ነው ማለት ነው። አብረናቸው ወደ ስራ የገባ ነው እና
ቆይ በጣም interesting ነው።
ብቻ አንዱ ብቻ ዘርፍ transportation ላይ ጥሩ ሆነናል። ብዙ ትራንስፖርት ላይ በ tech solve ለሚደረጉ problem ኦች ብዙ solution ኦችን handle ማድረግ ችለናል ማለት ነው። So የ vehicle inspection management system ኡ አንዱ ለ Federal Public Service Transport የሰራ ነው። የኢቢኤስ dispatch ለምሳሌ እኔ እናንተ የምናያቸው ፕሮግራሞች በስተጀርባ የኢቢኤስ dispatch ወይ ይሄ system አለ። ፕሮግራሙን dispatch የሚያደርገው እሱ ነው። ለምሳሌ በአንድ scenario ብቻ ልስጥ። አንድ ቀረጻ 4 ኪሎ አለ እንበል። ስለዚህ የዚህ ኢቢኤስ dispatch ኡ የሚያደርገው ምንድን ነው? ለምሳሌ ማን ማን ነው የሚሄደው፣ ስንት ሰዓት ነው የሚሄዱት፣ የትኛዋ mic ነች free፣ የትኛው ካሜራ ነው free፣ የትኛው light ነው የሚሄደው፣ የትኛው ሾፌር ነው፣ የትኛው መኪና ነው፣ የትኛዋ host ነች፣ based on their availability ለዛች ፕሮግራም በዛች ሰዓት ለዛች ቀን የምትሆኗን ነገር dispatch ያደርጋታል ማለት ነው። Manually ሳይሆን በ system። ስለዚህ automatically ካሜራ dispatcher ኡ የቱን ካሜራ እንደሚሰጥ፣ ምክንያቱም already የቱ ካሜራ free እንደሆነ system ኡ ስለሚያውቅ፣ የቱን ካሜራ እንደሚሰጣቸው፣ የቱን light፣ የቱን mic ለማን እንደሚሰጥ automatically dispatch ሲደረግ ይደርሰዋል። Informed ይሆናል በ system ኡ። Host ኧም በዛ ሰዓት የት ከማን ሾፌር ጋር የት እንደምትሄድ ፕሮግራሙ እንደሆነ dispatch ትደረጋለች። ሁሉም በአጭሩ የሆነ የምናያቸው ፕሮግራሞች በስተጀርባ የሚሆኑት ነገሮች dispatch የሚደረጉት በዚህ platform ነው እና interesting የሆነ platform ነው። በጣም successful ነው። Every single day ነው የሚጠቀሙት። በየቀኑ ብዙ እንትኖች ነው ያው dispatch የሚያደርጉበት ማለት ነው።
ሀገሬ ቴሌቪዥንም እየሰማ ነው እንግዲህ።
በዚህ አጋጣሚ ሀገሬ
የእንትኑስ የ vehicle inspection ኑ ምንድን ነው?
Vehicle inspection ኑ ሞኤንኮ አንዴ ሞክሮታል መሰለኝ በአንድ app። አንተ public service transport ላይ መኪናን ጋራጅ ማስገባት ፈለግ፣ so የተለምዶ ሄደህ ነው ወይ ደግሞ ማንኛውም ጋራጅ ቢሆን ሄደህ ነው አደለ? ነገር ግን በዚህኛው approach ምንድን ነው የሚሆነው መሰለ፣ platform ኡ ላይ ትገባለህ፣ እንደ owner ትመዘገባለህ፣ መኪናን ታስመዘግባለህ፣ መኪናን detail information fill out ታደርጋለህ everything። ከዛም በኋላ ለምሳሌ ነገ ለ4 ሰዓት መኪናን ይዤ መምጣት እፈልጋለሁ፣ እንዲሰራልኝ የምፈልገው ይሄ ይሄ ነው፣ issue ዎችን ማለት inspect እንዲደረግ የምፈልጋቸው ነገሮች fill out ታደርጋለህ። So the algorithm የሚያደርገው ምንድን ነው? Based on that ነገ በዛ ሰዓት ላይ ያንን ስራ የሚሰራ ባለሙያ reserved ነው ወይስ አይደለም፣ ያ service ነገ እንሰጣለን ወይስ አንሰጥም፣ በቂ spare part አለን ወይስ የለንም፣ ከዛው ከ pool ኣቸው ስለሆነ የሚጠቀሙት everything ከአንተ request ጋር ያለውን ነገር ሊያሟላ መቻል አለመቻሉን check አድርጎ ከሆን successful ከሆነ booking ኡን ይፈቅድላል።
በዚህ ቀን ጠብቅ።
Yes። ስለዚህ the next day ይዘህ መሄድ ትችላለህ። Just ከአንተ የሚረከቡት በ system ኡ። ከዛ በኋላ አንተ ቤት ሆነህ ነው የምትከታተለው በ app ኡ። ሲጀመር ስራውን ጀምረናል። አንዳንዴ spare part ከራሳቸው ሲያልቅ ምናምን ይሄ spare part እኛ ጋር ስለሌለ ገዝተህ ታመጣልን። ይሄ ሁሉ communication የሚሆነው within the platform ነው። የደረሰበትን trend በ image የተደገፈ እንትን ይላክልሃል መጨረሻ ላይ። ከዛን final የመጣውን price እስከነ breakdown ኑ፣ የተገዙ እቃ ካሉ የተገዝቷል፣ የተቀየረ ካለ የተቀይሯል፣ የተሰራል ስራ ይሄን የተሰራል፣ total የመጣው ዋጋ ይሄ ነው። ከዛን እዛው ላይ ባለው payment gateway ትከፍላለህ። ሄደህ መውሰድ ነው፣ ወስደህ መውጣት ነው። በቃ ማለቁን እዛው app ኡ ላይ inform ትደረጋለህ። ሄደህ መኪናን ይዘህ መውጣት ነው። እሱን ነገር automate የሚያደርግ
በጣም interesting ነው። በጣም interesting ነው። አሁን ወደ ቅድሙ እንሂድ። ቅድም ያቋረጥኩህ ብቻውን እንድናወራው ስለፈለግኩ ነው። የውጭ company ውስጥ ቪንቴጅ shareholder ሆኗል እና እኛ ሰዎችን የውጭ company ዎችን እዚህ share ካልገዛችሁ እያልን እንጎተጉታለን። ቪንቴጅ ደግሞ ውጭ shareholder ሆኗል እና እስቲ ስለ እሱ experience ኡ ንገረኝ። እንዴት ተገናኛችሁ? Company ው ምንድን ነው የሚሰራው? እንዴት opportunity ው ያ መልካም አጋጣሚ ያ share ኡን የምትገዙበት አጋጣሚ እንዴት ተከሰተ? So process ኡስ እንዴት ነው የነበረው? እንግዲህ ጥቅምም ካለው እንግዲህ ምናልባት early ካጡ ገና ገና ካልሆነ እሱስ ምን ይመስላል? ካልሆነም prospect ኡን ዝም ብሎ ሊመጣ የሚችለውን ጥቅም ዝም ብሎ የሚገመት forecast የሚደረግ ነገርም ካለ I'm sure፣ ምክንያቱም ያንን ውሳኔ ስትወስን ብዙ ጊዜ ዝም ብለህ አትወስንም። በደንብ prospect ኡን አይተኸው ምናምን ይሄን ነገር ላይ እንዴት ነው invest ብንሆንበት ምናምን ብለህ ነው የምትወስነው። እስቲ እሱን በደንብ አጫውተኝ።
የመጀመሪያው ችግር የኛ ብዬ ማስበው ምንድን ነው መሰለ አዲስ፣ mindset ችግር አለብን። ምናልባት አሁን ላይ ጥሩ እየሆነ ይምጣ ይሁን አላቅም። እኔ እንደ ግለሰብ ግን ያለኝ እይታ ብዙ ሰው የ mindset ችግር አለበት። ምን አይነት mindset? Local ያለው የኛ አይምሮ ወይ ደግሞ የኢትዮጵያ አይምሮ ልበለው ከሌሎች ዓለም ላይ ካሉ ሰዎች አይምሮ ጋር on the table እናመጣውና ራሳችንን ወደ ታች ታች ምድብ ላይ እናስቀምጠዋለን። ተመሳሳይ ሜዳ ከተሰጠህ እኛ ከሌላኛው ሀገር ዜጋ ልክ የምንወርድበት ምንም አይነት ነገር አለ ብዬ አላስብም። የመጀመሪያው እኛ ማንኛውም ቦታ ላይ እድሉን ስናገኝ እዛ ቦታ ላይ እንመጠናለን ብለን የምናስበው mindset አለን። እኛ ቤት ውስጥ ቪንቴጅ ውስጥ አንድ ውጭ ሀገር ያለ company communicate እያደረገን ስላለ excited አንሆንም። የተለየ ታምር እንደተፈጠረ አድርገን አናስበውም። አንደኛ fit ባናደርግ communicate አያደርገንም። ሲቀጥል ደግሞ እንደዛም ብሎ ባያስብ እድሉን ከሰጠን fit ማናደርግበት ምክንያት ደግሞ የለም። እንደዛ ብለን ነው የምናስበው። አንዳንድ ሰዎች remote ውጭ ሀገር መስራታቸውን እንደ ትልቅ ታምር አድርገው ያወራሉ። ትልቅ ታምር አይደለም።
ስለምትችል፣ ስለምትመጥን፣ በቃ መወጣት ስለምትችል የሰጡህ እድሉን እንጂ ባትችልማ ለምን ታምር የሚሆንብህ coincide ባያደረግ ነው ነገር እዩ ገብተዋል። So ቪንቴጅ እንደ ቪንቴጅ ብዙ ፕሮጀክቶች ሰርቷል። የተወሰኑትን ነው ዛሬ የተጨዋወትነው። ለ business company ዎች የሰራናቸው ብዙ አሉ። Almost ወደ 30 ምናምን ፕሮጀክት ደርሰናል። 20 ምናምኖቹ mega ፕሮጀክቶች። So እንደ እድሜያችን አይደለም የከፈልናቸው ዋጋዎች ቢኖሩም ማለት ነው። አብዛኞቹን ስራዎች የሰራነው በ recommendation። እንዳልኩ department የሚባል ነገር እኛ ቤት ውስጥ የለም ብያለሁ። በ recommendation፣ በ word of mouth ነው። አንዱ አንዱ ጋር ሲልከን፣ አንዱ አንዱ ጋር ሲልከን ምናምን ማለት። So ይሄኛው የኢምብሉም company ም እኛ ጋር የመጣበት አንደኛው መንገድ recommendation በሌላ ፕሮጀክት፣ ምናልባት ልታውቀው ትችላለህ። ካባ ትራንስፖርት የሚባል አንድ ፕሮጀክት አለ። ከሱ በስተጀርባ ያለ ነው እኛ ነን። Tech end ኡን የያዝነው ማለት ነው። አሁን ላይ በጣም disruptive የሆነ ነገር እየሰራ ነው። በቅርቡ GITEX ላይ ብዙ ነገሮችን የማግኘት እድል ፈጥሯል። ኪጋሊ ነበረ ከተወሰነ ቀን በፊት። GSA ላይም ያሉ ነገሮች አሉ። መስራት ማስተር ካርድ ፋውንዴሽን ውስጥ እና አይስ አዲስ ብቻ it's በጣም ብዙ ነገር disrupt እያደረገ ያለ ፕሮጀክት ነው እና ከሱ በስተጀርባ tech end ኡ እኛ ነን። እዛ ውስጥም እንትን ነበረን፣ stake ነበረን። Yes. So እዛ chain ውስጥ የሚያውቁን ሰዎች ናቸው invite ያደረጉን፣ we need እነዚህን team ኦች for our company በሚል nature ማለት ነው። So ከዛም በኋላ communicate አደረጉን፣ አወራን፣ ፕሮጀክቱን አወራንበት፣ ከስለ company ያቸው mission ም በደንብ discuss አደረግን። ከዛም በኋላ የነበረው እንዴት ነው? ይህንን ያክል equity እንስጣችሁ and on top of that ለፕሮጀክቱ development ደግሞ ይህንን ያክል ገንዘብ ደግሞ initial ደግሞ እንከፍላችኋለን። አንዳንዴ የተለመደው share ን ገዝተህ ነው። ቅድም አንተም ስታነሳው ነበረ። የሚገርም ነገር እኛ ተከፍሎን ነው share የተሰጠን። ገብቷል። 10 ሚሊዮን ብር ተከፍሎን and on top of that ነው share የተሰጠን። ምንድን ነው የሸጣችሁት? ያው እውቀታችንን ነው፣ ሌላ ምንም የለንም። ግዙ ብትለኝ ምገዛበት ገንዘብ የለኝም። ሲጀመር አይደለም ከሀገር ውስጥ፣ አገር ውጭ ያለንም የሆነ ትልቅ company share ግዛ ብትለኝ startup ላይ ነኝ፣ ያንን ገንዘብ afford ላረገው አልችልም። So ለዛ ለተባለው ነገር የምትመጥንበት ደረጃ ላይ ደርሰህ ከሆነ አይደለም ገዝተህ ተከፍሎህም ደግሞ owner መሆን የምትችልበት ደግሞ አጋጣሚም እንዳለ ይሄ አንድ ማሳያ ነው። So ኢምብሉም ላይ ያን የተፈጠረው።
ኢምብሉም ምንድን ነው ድርጅቱ? ምንድን ነው የሚሰራው?
Transportation ላይ ናቸው። ሚኒሶታ ነው መቀመጫው።
አሜሪካን ሀገር።
ሚኒሶታ ነው መቀመጫቸው እና ሴክተሩ በጣም huge ነው። አሁን ማይገባበት የለም ባጭሩ። ለምሳሌ district አለ በእነሱ context፣ በውጭ ሀገሩ context ምናልባት ትንሽ ላያግባባ ይችላል ብዬ ስላሰብኩ ነው። አሁን ነገር ይሆን ማለት ነው። District ኦች አሉ፣ ትምህርት ቤቶች አሉ፣ transport company ዎች አሉ፣ ወላጆች አሉ፣ ብዙ stakeholder ኦችን ያሉት። እነዚህ ሁሉ ነገሮችን ነው like እንትን የምናደርገው በ platform ኡ ማለት ነው። Machine integration ኦች አሉት፣ AI concept ኦች አሉት፣ ብዙ የ machine learning ኦች የተሰሩ አሉ። ፕሮጀክቱ was በጣም interesting። አሁን ወደ investment raise ወደ ማድረግ ገብቷል ፕሮጀክቱ ማለት ነው። ወደ market ኡ እየገባ ነው ምናምን እና እሱ ለእኛ በጣም አሪፍ አሪፍ opportunity ም experience local ም international ም ያለንን experience more
አይ በጣም ትልቅ experience ነው። LinkedIn ስትል ስለሰማው እንደው ዝም ብል ይሄ ያሰብኩትም ጥያቄ አልነበረም። ሰዎች ምን ያህል እኛ ሀገር፣ ሌላ ሀገር ሳይሆን እኛ ሀገር ሰዎች ምን ያህል ትክክለኛውን ግምት እንደማይሰጡት እሱም platform እና እኔ ባለፉት 2 አመታት አገር ውስጥም ከሀገር ውጭም ስራ የተሰጠኝ probably ከ90% በላይ በ LinkedIn ነው። አንድ ስራ በጣም የምወደው ስራ ለምሳሌ ኢትዮጵያ ውስጥ ሆኜ ስለ journalism፣ African journalism ላይ ኔዘርላንድ guest lecture እንዳደረግላት የሆነች ሴትዮ፣ completely የማላቃት ሴትዮ፣ እዛ ላይ ዝም ብዬ ስላለው እና ስለምጽፍ ብቻ ቀጥራኝ እዚህ አዲስ አበባ ቤቴ ቁጭ ብዬ ልጆቿን እዛ የዩኒቨርሲቲ ተማሪዎቿን guest lecture አድርጌ ከዛ በኋላ ጥሩ ሳንቲም ተከፍሎኛል። እና ይገርመኛል ምን ያህል ሰው ፌስቡክ ላይ ጊዜውን እያጠፋ ነው፣ ምን ያህል ሰው ቲክቶክ ላይ ጊዜውን እያጠፋ ነው እና ምን ያህል ሰው ነው፣ የኢትዮጵያ ልጆች almost የሉም LinkedIn ላይ በጣም። እናንተ አላችሁ፣ I know፣ እኛም የምንገናኘው እዛ ነው፣ ግን ሌላውን ማለት ነው። እና እስቲ እሱንም ጨምርበትና ሌሎች እንደዚህ aspiring እንግዲህ startup ለመሆን ተስፋ የሚያደርጉ፣ የራሳቸውን ስራ ለመስራት ተስፋ የሚያደርጉ የ high school ተማሪዎች፣ የኛ ታናናሾች፣ ይሄንን የ LinkedIn ኑን ጉዳይ እንደ አንድ ነጥብ ይዘኸው የሆነ ነገር በላቸው እስቲ።
Yeah፣ LinkedIn እንዴት ልበል፣ አንዳንዴ "I wish I could go back" ይባላል አይደል? ገና high school ተማሪ እያለሁ ራሱ ያኔ ለ LinkedIn close በነበርኩ ምልባቸው ጊዜዎች ነበሩ። Of course ያኔ ላይ በዚህ ልክ penetrate አላደረገም። እኛ high school ተማሪ ምናምን እያለን even ዩኒቨርሲቲ ተማሪ ራሱ ሆነን በዚህ ልክ በደንብ LinkedIn እንትን አላረገም። ግን ሰዎች ለመማር፣ ኔትወርክ ለማድረግም፣ ስራ ለማግኘትም፣ ገንዘብ ለማግኘትም ቢያስቡ LinkedIn በጣም ትልቅ potential ያለበት ቦታ ነው። It's not promotion፣ ማንም የሚያውቀው ነው። So እኛ አብዛኛው የፕሮጀክቶቻችን source ኦች ሶስት ናቸው። አንደኛው recommendation ብያለሁ። ከዚህ በፊት የሆነን ስራ ያሰሩን ሰዎች recommend እያደረጉ እነዛ ልጆች ጋር ሂዱ እያሉ። ሁለተኛው website ኣችን ነው። ሶስተኛው LinkedIn።
LinkedIn ነው። ከ social media ውስጥ LinkedIn ነው።
እነዚህ ሶስቱ ናቸው ለእኛ የፕሮጀክት ምንጫችን ወይ የገቢ ምንጮቻችን የሚነሱት recommendation፣ website ኣችን፣ LinkedIn፣ ሶስቱ ናቸው። So መለለ ነው ለአንዱ misunderstanding የሚመስለኝ ለ tech sector ላይ ላሉ ሰዎች ብቻ ደግሞ የተፈቀደ የሚመስሉት ነገር አለ። LinkedIn ን ሰአሊ LinkedIn ላይ ኔትወርክ ማድረግ ይችላል። International exposure መፍጠር ይችላል። ገብቶሃል። አሁን ሌላ አንዱ misunderstanding ያለው ለ tech ቅርብ ለሆኑ ሰዎች ብቻ የተፈጠረ የሚመስለው ነገር አለ። በጭራሽ በጭራሽ አይደለም። So እሱን ነገር ሰው ቢያስተካክል LinkedIn ን እንትናቸውም አለ አይደለ? It's not what you know, it's who you know።
በትክክል።
ለእሱ ትክክለኛ መልስ ይሰጣል እና
ገንዘብ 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 ያመጣል የሚል አባባል አለና ያው እንደው አባባል ስለሆነ ነው እንጂ እውነቱን ለመናገር ገንዘብ አይደለም ገንዘብ የሚያመጣው፣ ሰው ነው ገንዘብ የሚያመጣው፣ የምታውቀው ሰው ነው። እና እዛ LinkedIn ላይ ደግሞ ብዙ fish፣ በጣም ብዙ መልፋት የማይጠበቅበት፣ በደንብ ነጽተው የመጡ ቢዝነስ ፈላጊዎች፣ ስራ ፈላጊዎች ብቻ ያሉበት እንትን ነው። እና እኔ ይገርመኛል ቲክቶክ ላይ የሚጠፋ ሰዓት
ሰዎች life ኣቸውን ለመቀየር፣ እውቀታቸውን ለመቀየር፣ communication ኣቸውን ለመቀየር፣ የሚያውቁትን ለመሸጥ የሚመጡበት ቦታ ነው። እንትኑ misunderstand እንዳያደረገው ሰው ምናልባት clear out ለማድረግ it's not what you know, it's who you know ስንል ማወቅ የለብህም ማለት አውቀሃል፣ ግን ደግሞ የሆነ ሰው ካላወቀ ያወቅከውን ነገር አትሸጠውም።
አይደለም። አትሸጠውም።
ስለዚህ ያወካትን ነገር go ahead and sell it over there ማለት ነው። በቃ platform ኡ ላይ ሽጠው ያወቅከውን ነገር እንጂ የሚገርም ተአምር የምትሰራ ሰው ሆነ የሚገርም ጭንቅላት ይዘህ ምናምን ወጥተህ ካልመነዘርከው
ከባድ ነው። እና ደግሞ ትክክለኛው ቦታ ላይ ካልሸጥከው።
ከትክክለኛ ቦታ ላይ ካልሸጥከው።
እንትኑም matter እና LinkedIn ትክክለኛ ቦታ መሆኑ ነው። በጣም efficient ነው። ስራ መስራት ለሚፈልግ ሰው፣ ራሱን ማሳየት ለሚፈልግ ሰው በጣም ትክክለኛ ቦታ ነው። ወደ መጨረሻው ጥያቄ ከመሄዴ በፊት ይሄም እንግዲህ በጨዋታ መሀል የመጡ በራሪ ሀሳቦች ናቸው። የ artificial intelligence ጉዳይ እውነቱን ለመናገር አሜሪካኖቹና አውሮፓኖቹ በሚሰጉበት ደረጃ እኛ እንሰጋለን ልልፍ እዛ ደረጃ ለማለት ፈልጌ አይደለም። ግን አንዳንድ እየመጡ ያሉ ነገሮች ለምሳሌ እኔ አንድ የ research publication manage አረጋለሁ፣ research ብቻ publish የሚያደርግ፣ እና ከዚህ በፊትም እንደዚሁ አንድ ሚዲያ article ኦችን፣ የ business article ኦችን የሚጽፍ ሚዲያ manage አረጋል ነበረ። እና አሁን ቀስ እያሉ የእኛ ታናናሾች ምን ይዘው እየመጡ ነው? ሁሉን ነገር በ artificial intelligence ጨርሶ የመምጣት፣ research ኡንም እንግዲህ እንደ ሰው ውጣና data collect አርግልኝና አምጣና ከዛ analyze አርግልኝና ከዛ በኋላ ጭራሽ write up አርግልኝና ከዛ በኋላ ምን አለፋ research ኡን ዝም ብለህ ስጠኝ እኔ ቲክቶክ ያለው ደረጃ እየደረስን ነው። እንዴት አድርገን እንቀበለው? እንዴት አድርገን እንረዳው? ሲጀመር እኮ ነው። እንዴት አድርገን ነው ይህንን phenomena እንዴት አድርገን እንረዳው? ጥሩም እኮ ሊሆን ይችላል። ግዴታ እኔ resist የማደርግ ሰው አይደለሁም። እኔም artificial intelligence እጠቀማለሁ። በተለይ editing ላይ በጣም እየጠቀመኝ ነው። ግን እንዴት እንረዳው? በምን መልኩ እንዘጋጅ? Completely የፈጠራ ስራ በተለይ በተለይ research የሚያሰጋኝ፣ research ላይ ያሉ ነገሮች ሊሞቱ ነው ወይ? እንዴት ተረዳችሁት እናንተ እንደ ቴክኖሎጂ company? እንዴትስ ነው ኢትዮጵያ መዘጋጀት ያለባት?
እኔ AI ላይ አንዱ ሰዎችን በጣም ሊያበላሽ ይችላል ብዬ የማስብበት መንገድ የመጀመሪያው የጥገኝነቱን ስሜት እየፈጠረ ሲመጣ የምትችል የነበርክ ሰውዬ ያለመቻል mindset ውስጥ ትገባል። ልክ አሁን ቀላል example ልስጥህና ከዚህ በፊት article ስትጽፍ በራስ የምትጽፍ ከሆነ ሀሳቡን initiate አድርገህ በራስ improvise አድርገህ በራስ መንገድ ትሄድ ነበር። ያኔም አሪፍ ነገር ትጽፍ ነበር። ከዛ ግን AI ሲመጣ just title ህን ሰጠኸውና እዚህ title ላይ I need like 5 page የምትሆን እንትን ጻፍልኝ አልከው፣ ጽፎ ይሰጣል። The next day ጽፎ ይሰጣል። አንተ በፊት በራስ የምታደርገው የነበረው ነገር እያቆምክ ነው የምትመጣው። ብዙ ጊዜ ሰዎችን ወደ perfection የሚወስደው ደግሞ ምንድን ነው? ድግግሞሽ፣ repetition፣ experience አይደለ? Experience makes humans perfect ይባላል። መደጋገም ማለት ነው experience። ያን ነገር ታቆመዋለህ አንተ። መደጋገም የሚባለው ነገር እየተውከው ትመጣለህ። ወደዚህኛው ጥገኛ እየሆንክ ትመጣለህ። So የሆነ ጊዜ ላይ ያለመቻልን ብቻ ሳይሆን ደግሞ አለማወቅ ትጀምራለህ። ምክንያቱም በፊት እኮ የሆነች ነገር ለራስ ላይ ለመጨመር ስትል dig ታደርጋለህ። በደረስክበት ልክ ላለመቆም ስትል ታነባለህ፣ ትጠይቃለህ፣ እዛ እዚህ ትላለህ። አሁን አትሄድም ወደ ሌላ ተጨማሪ ነገር ራስ ላይ ለመጨመር። የዛሬ 10 አመት የቆምክበት ቦታ ላይ ከሆንክ እዛው የዛሬ 10 አመት ላይ ነው ቆመህ የምትቀረው። Last year ላይ ከሆነ የቆምከው ከ last year ጀምሮ እያንዳንዷ የአንተ ነገሮች እዛ ላይ ከሆነ ያሉት last year ጋር ቆሟል የአንተ ጉዞ። ተጨማሪ ነገር አንተ ላይ የመጨመር ነገርህ last year ላይ ቆሟል። ምክንያቱም ከዛ በኋላ ማን ነው ይዞ የመጣው? AI ነው። በቃ ጥያቄ ሲኖር እንዲ ለፍቅረኛ text ለመላክ እዛ ላይ የምትገባ ከሆነ አንዳንዴ ያለው እንደዚ አይነት nature ያላቸው post ኦች በቃ በ AI የተጻፈ መሆኑን ታየዋል። በእሱ articulate የተደረገ ምናምን ታውቃለህ። Grammar አርመኝ ብትለው ይሻላል ጽፈህ በራስህ እስኪ አርመኝ grammar ብትለው make sense፣ ወይ vocabulary ትክክል ነው ወይ ይሄን እንዲጽፍ ያለው ብለህ። So AI ላይ አንዱ የኔ ስጋት እሱ ነው። ሰዎችን so በትክክል ካልተጠቀምከው። So መሆን የነበረበት ግን እንዴት ነው? Support። ቅድም እንዳልከው አሁን text ጻፍክ አደለ? እስኪ rephrase አድርግልኝ ይሄን ነገር፣ ወይ vocabulary issue ካለበት እስኪ fix አድርገው፣ ወይ ደግሞ ወደ simple English ቀይረው እስኪ ይሄንን፣ or grammar ካለ grammar ኤን አርመኝ የቱ ጋር እንደተሳሳትኩ። እሱ support ነው። ኮድ እያደረግን እኛ የሆነ error ከመጣብን ይሄ error መጣብኝ አልገባኝም፣ ስለዚህ I need your support, it's support እንጂ እንዲህ የሚያደርግ ነገር ጻፍልኝ ማለት ከጀመርክ ነገ የሆነ ፕሮጀክት ሲመጣልህ እንዲህ አይነት እንትን ጻፍልኝ ስትለው አንተ ከዛ ኢንዱስትሪ ውስጥ፣ ከዛ profession ውስጥ፣ ከዛ የእውቀት እንትን ውስጥ ወጥተሃል። ሌላ ነው take care እያደረገ ያለው፣ አንተ just አዛዥ ብቻ ሆነሃል ማለት ነው። እንደ ሰው ደግሞ like ሊኖረን ይገባል ደግሞ ብዬ ማስበው personally አይምሮህ ላይ ሁሌ ሲደመር አንድ መፈጠር አለበት። የዛሬ አመት የነበርክበት ቦታ ላይ መምጣት የለብህም። ዛሬ አንድ መጨመር አለብህ፣ ነገ አንድ መጨመር አለብህ። ካልሆነ satisfaction ም አይኖርም። የዛሬ የሆነ አመት የኖርክበት ቦታ ላይ ቆመህ ትልቅ ሰው ተብለሃል ተብለህም ግን እዛው ወጣት እያለ ወይ teenage እያለ የነበርክበት እድሜ ላይ ከሆነ አስተሳሰብ፣ የእውቀት ልክህ So support በትክክል በደንብ support ያደርጋል። I 100% accept እሱን። ግን እኛ ደግሞ እሱ እሱ ነገር አሁን እየተደረገ ያለው ጥረት እሱ ነው፣ እንዲተካን እየፈቀድንለት ነው።
ሰውን መተካት
በማንኛውም በሚያጋጥሙን issue ዎች ውስጥ እሱ solution ሆኖ እንዲመጣ ነው እያሰበን ያለ ነው። Of course manufacturing ላይ፣ ሌሎች mechanical operation የሚፈልጉ ነገሮች ላይ፣ የሰው ኃይልን ጉልበት abuse የሚያደርጉ ነገሮች ላይ 100% support ማደርግ ሰው ነኝ እኔ። Perfection ኑም ከሰው ይሻላል ብዬ አምናለሁ። Time በጣም፣ resource በጣም ትቆጥባለህ። Efficiency በጣም high ነው። ገባ? So ለዛ ሴክተሮች በጣም አሪፍ ነው። ግን አሁን እኛ እየተጠቀምን ያለንበት አይነት nature ግን አዎ ልክ እንዴት ነው አይምሮህን እየገዛው እየገዛው፣ አሁን social media እንደዛ አይደለ እያደረገን ያለው? አንተ የሆነች ልጅ ወይ የሆነ ልጅ የሆነ መኪና ጋር ተደግፎ የሆነ post ፎቶ 10 የሚያደርግብህ ከሆነ where am I ማለት ትጀምራለህ። የት ነው ያለው አንተ? አንተ ይህን ኑሮ ለምን አትኖርም? ከዛ ምን ውስጥ ትገባለህ? Depression፣ stress። ያ ሰውዬ ያችን ፎቶ 5 ደቂቃ ውስጥ ለመነሳት ተውሶ ይሁን፣ ሰርቆ ይሁን፣ ሰርቶ ይሁን፣ ከቤተሰቡ ወርሶ ይሁን፣ በምን ታሪክ ያ ነገር እሱ ጋር እንደተፈጠረ አታውቅም። ግን የምታየው ነገር ውስጥ አንተ ራስን ትከትና አንተ depression ውስጥ፣ stress ውስጥ ትገባለህ፣ brainwash ትደረጋለህ። ከዛን ለምታውቀው
ይሄ ነገር የ human race መጨረሻ ሊሆን ይችላል። ምክንያቱም ሰራተኞቻችንን በሙሉ አባረን በእንትን የምንተካቸው ከሆነ ያው ድሀው በጣም ድሀ ይሆናል፣ ሀብታሙ ይቀጥላል፣ በጣም ሀብታም ይሆናል። So completely አብዛኛው human race በልቶ የማያድርበት ዓለም እየሰራን ነው ወይ የሚል እንትን ያመጣል። አሁን በእኛ ሀገር ደረጃ እጅግ በጣም በመንግስት ደረጃ ምናምን የሚያሳስብ ሆኖ ይመጣል ማለት አይደለም፣ ግን እንደው ገና ነን።
Early stage ላይ ነው ያለው። ገና። እኛ ጭራሽ አልጀመርንም።
በጣም ገና ነን።
ChatGPT ን መጠቀም ስለጀመረ ሰው AI ሌላ ታምር ውስጥ የገባ በጣም ብዙ ነው።
AI እያለ ነው። አዎ፣ ገና ነው። ብዙ ነገር ነው። በስተመጨረሻ አንድ ጥያቄ ነው ያለኝ። በጣም ረጅም ጊዜ ደስ የሚል ጨዋታ ነው እያደረግን ያለ ነው። የቪንቴጅ በሚቀጥሉት 5 አመታት፣ ቪንቴጅ በሚቀጥሉት 10 አመታት፣ I know ከ Blue Moon ጋር ያለው ነገር በጣም bloom ሊያደርግ ይችላል። ግን ቪንቴጅ እንደ ቪንቴጅ ደግሞ ምን አይነት solution ይዞ ቢመጣ ደስ ይለዋል? እንደው ይሄንን ብንፈታ የምትሉት ነገር፣ እንደ company ደግሞ ወደ ኮርፖሬሽን ማደግ፣ የአፍሪካ market፣ አፍሪካ አሁን ቀስ እያሉ አፍሪካውያን ድንበሮቻቸውን እየከፈቱ ነው ለሌላ አገር ቢዝነሶች፣ እርስ በርሳችን ማለት ነው። ኢትዮጵያ ለኬንያውያን፣ ኬንያ ለኢትዮጵያ፣ ይሄ ቀስ እያለ እየመጣ ነው። ስለ አፍሪካ market ምን ታስባላችሁ? Of course ቀጥሎ ደግሞ ስለ ዓለም market why not ምን ታስባላችሁ? የት እንጠብቀው ቪንቴጅ?
ቪንቴጅ አሁን የ startup ነት foundation ኑን በደንብ ተክሏል ብለን እናስባለን። I don't think አሁን የመውደቅ ጋሬጣው አልፈነዋል ብዬ አስባለሁ። አሁን ያን ነገር ይፈጠራል ብዬ አላስብም። We never know what the future holds። ግን አሁን ባለው ነባራዊ ሁኔታ በደንብ organized ሆኖ stable ሆኖ የቆመ company ነው። የ future plan ኣችን አንደኛው ምንድነው? አዲስ እኛ የምናስበው የሆነ አንድ ትልቅ platform በሆነ ሴክተር ላይ ሰርተን open source ማድረግ አንደኛው የኛ plan። So እሱ ላይ ሁል
ብዙ ሀሳቦች አሉኝ። አንድ
በቃ ቁጭ ብለህ ያሸነፈውን እንወስዳለን። አንዱ ሀሳባችን እሱን ነው። አንድ የሆነ ሴክተር ላይ አንድ የሆነ ፕሮጀክት ወስደን ለይተን in-house develop አድርገን open source ማድረግ አንዱ ሀሳባችን እሱ ነው እንደ future። ሁለተኛው ደግሞ የ market expansion ጉዳይ በትንሹም ቢሆን አሁን መነካካት ጀምረናል። አንዱ እንግዲህ ይሄ የኢንብሉም ይሄ ሚኒሶታ ላይ አንዷ መንገድ ነች። ሌሎች ወደ ሩዋንዳ አካባቢም የጀመርናቸው አንዳንድ partnership ኦች አሉ። So expansion ምንም ጥያቄ የለውም ይኖራል። ግን ከምንም በላይ ከ open source ኡ በኋላ ሁለተኛው ሁሌ ውስጣችን የኛ የሚያስበው ቪንቴጅ እንደ አንድ software development company ፈጣሪ ቢፈቅድ ኢትዮጵያ ውስጥ አሉ ከሚባሉ center of excellence tech ላይ፣ software development ላይ ለሀገሩ ለራሱ ሊጠቅም የሚችል knowledge driven የሆነ፣ በጥበብ የተመራ፣ wisdom በጣም የታከለበት ትልቅ solution የሚሰራ፣ ገንዘብን make የሚያደርግ ብቻ ሳይሆን ካያቸው የእኛ ፕሮጀክት nature ኣቸው አሁንም እንደዛ አይነት ነገር አላቸው። የተለመዱ አይነት ፕሮጀክት ስያሜ ቢኖራቸውም፣ ለምሳሌ job matching platform የተለመደ ነው፣ ግን እንትኗን ያየንበት perspective ሌላ ነው። Dating app ኡ ለምሳሌ ካየው የተለመደ ቢሆንም ግን the way we see it ሌላ dimension ነው። ልክ በዛው አይነት nature ም ሌሎች ብዙ የተለያዩ ነገሮችን ሰርተን የሆነ ልክ እንዴት ነው ደስ ለምሳሌ ጉግል ሲባል ጉግል ላይ 1 ብር እንኳን ባታገኝ የጉግል ownership ቢሰጥህ yes እየፈጠረ ያለው እንትን አስቡ ዝም ብለህ። So Silicon Valley ላይ ተገኝተህ ወይ ለምሳሌ Apple ውስጥ ownership እንትን ቢሰጥህ ግን ምንም like ገንዘብ ላታገኝ ብል ያችኛዋ ነገር መታ ማየት ነው አንዱና every single day የእኛ fight አሁንም እንደዛ ነው። As a startup አሁንም ብዙ ሰዎች ጋር ወደዛ ሊያመራን የሚችል አይነት ስሜት response እያገኘን ነው። Startup አትመስሉም የሚል ብዙ አለ። አሪፍ እየሄዳችሁ ነው የሚል ብዙ አለ። ምንሰራቸው solution ኖች startup የሰራው ስራ አይመስልም የሚሉ ብዙ ሰዎች አሉ። በይዘነው በወጣ ነው ብቻ ሳይሆን already በሌላ መልኩም ሰርተንላቸው deliver ያደረግንላቸው company ዎች ምናምን ና እቺ ነገር ማሳያ ነች። አሪፍ እየሄድን ነው ማለት ነው። ግን ደግሞ accelerate አድርገን maybe የዛሬ 5 አመት ቪንቴጅ ሲባል፣ ቪንቴጅ ቴክኖሎጂ ሲባል who knows maybe ሁሉም ሰው ሁሉም ሰው ሁሉም ሰው ያውቀው company ይሆናል ብዬ ተስፋ አረጋለሁ።
ውስጥ የሚታወቅ በጣም እኛም እንደ ራይዝ አዲስ እሱ ሁሉ እንዲሳካ እንመኛለን። አሁንም በጣም ነው የምናመሰግነው እዚህ ድረስ መጥተህ ስላናገርከን። ቢሮውን መጥቼ ጎበኛለሁ። ያንን environment እኔም መቅመስ አለብኝ ትንሽ።
Anytime. One key point ከዚህ ፖድካስት ላይ ምናልባት የኔ ቢጤዎች እንዲወስዱ የምፈልገው ነገር startup የምታስቡ ከሆነ፣ መጀመር የምታስቡ ከሆነ፣ ይሄ ፈጣን የሆነ ገንዘብ የምትፈልጉ ከሆነ startup ን አታስቡት። በቃ በጣም የሆነ የፈጠነች ገንዘብ የምትፈልጉ አይነት ነገር ከሆነ ሌሎች ሴክተሮችን መምረጥ ነው የሚሻለው። ምክንያቱም startup የምትማርበት ቦታ ነው። መማር ደግሞ time ይወስዳል። በአጭር ጊዜ ማወቅ የምትችላቸው ነገሮች አሉ። የ startup ጉዞ ግን የትምህርት ቤት ጉዞ ነው፣ ትምህርት ነው። So የ challenge ጉዞ ነው፣ የመፈተን ጉዞ ነው እና በእነዚህ ውስጥ ደግሞ ፈጣን ገንዘብ ልታገኝ አትችልም። የሆነ ያክል time ኦች ትታሻለህ፣ ዋጋ ትከፍላለህ። ነገር ግን ከዛ በኋላ የሚመጡት ደግሞ ነገሮች ያሳለፍካቸውን ጊዜያቶች የሚያስረሱ ነው የሚሆኑት ማለት ነው። ስለዚህ አንድ ሰብሰብ ያለች key point ኤ startup ካሰባችሁ ፈጣን የሆነ ገንዘብን አታስቡ። ቢሆን ደስ ይለናል፣ ግን አንዳንዴ ቢመጣም ደግሞ manage ማድረግ አትችልም። ምክንያቱም ገና አልተማርክም። Startup learning journey ነው ብያለሁ አይደለ? ገና አልተማርክም። So know-how የለህም። ፋይናንስን እንዴት manage እንደምታደርግ፣ HR ን እንዴት manage እንደምታደርግ፣ technical team ን እንዴት manage እንደምታደርግ፣ ቢሮክራሲውን እንዴት manage እንደምታደርግ፣ ከህጎች legal compliance ኡን እንዴት manage እንደምታደርግ ምናምን አይነት ነገር ገና እዛ process ውስጥ አላለፍክም ቢመጣም ማለት ነው። So እችኛዋን point ቢይዙልኝ በጣም ደስ ይለኛል።
በቀጥታ ሰምተዋል። ትክክለኛ እንትን ነው፣ ትክክለኛ እሳቤ ነው። ትናንሽ ስራዎች ያው ሸቀጣ ሸቀጥ ሱቅ ከፍቶ እንደ መክፈት አይነት አድርጋችሁ የምታስቡት ከሆነ በጣም ተስፋ ትቆርጣላችሁ። ብዙ resource አውጥታችሁ ተስፋ ትቆርጣላችሁ ነው መልእክቱ።
ሲጀመር startup ተብሎ መሰየም ያለበት ብዬ ማስበው እኔ ቅድምም ብያለሁ ከምንም ነገር የተነሳ ነው እንጂ millions of ገንዘብ ይዞ መጥቶ startup ነኝ ሲልህ how come? Startup እኮ ምንም የለው የሚባለው ወገን ነው። የ10 አመት የ20 አመት የስራ ልምድ ይዞ መጥቶ startup ነኝ ቢልህ እንዴት ነው የሚሆነው? 20 ሰው 30 ሰው ይዞ partner መስርቶ startup ነኝ ቢልህ እንዴ? ለእኔ እውነቱን ለመናገር startup ብዬ የምጀምረው ምናልባት አንድ ሰው፣ ሁለት ሰው፣ ሶስት አራት ሆኖ ለብቻው ከዜሮ እውቀቱን ገና ሲደመር አንድ እያረገባት ያመጣ ብሩን 100፣ 200፣ 300 ከዛ ለቃቅሞ ያመጣ፣ ከቤተሰብ ወርሶ ወይ ከሆነ አካል ብር አግኝቶ ምናምን ሳይሆን እያንዳንዷን ራሱ ላይ የጨመራትን ነገር ከዜሮ እየታሻት የመጣውን ሰውዬ ነው እንጂ already እዛ ቦታ ላይ ደርሶ የመጣ ሰውዬ startup ነኝ ብሎ እዚህ ጋር onboard ቢሆን፣ አሁን startup ለእድሜ የሚሰጠው ነገር አለ። Startup የእድሜ ጉዳይ ብቻ አይደለም። Startup ከምንም የመነሳትም ነገር ጉዳይ ጭምር ነው። ከዛ እንዳልኩ እየተማርክ የምትመጣበት process ነው ማለት ነው።
ራሱን የቻለ። እኛ አንድ የ business magazine ውስጥ ቅድም ያልኩ የቢዝነስ ህትመት ነበረ እኛ የምንሰራበትና interview ማድረግ ነበረ። የቢዝነስ ሰዎችን interview ማድረግ አንድ የምንሰራው ስራ ነው እና ማን interview ይደረግ፣ እገሌ እገሌ እገሌ፣ ጭቅጭቅ ነው ሁል ጊዜ። በቃ editorial room በቃ መደባደብ ነው። እና ሁል ጊዜ እኔ አንድም ነገር ምን እላለሁ መሰለ፣ ሎተሪ የደረሰው፣ ከቤተሰቡ ውርስ ያገኘ ወይንም ቤተሰቡ ሌባ የሆነ ወይንም እሱ ራሱ ሌባ የሆነ
ሌባ የሆነ፣ yeah።
እነዚህ ምንም research አድርገን እነዚህ ትንሽዬ ጥቃቅን evidence የተገኘበት ሰው ማለት እኛም ፕሮግራማችን ላይ publication ኣችን ላይ ማውጣት ነገና ከነገ ወዲያ አሁን ሎተሪ ደርሶት እንደው ዝም ብሎ ቁጭ ብሎ የሆነ ቀን ምናምን ያለ ወይንም ደግሞ አገሩን ዘመኑን ታውቀዋለህ ወይ ይህንን ምስኪን ሕዝብ ዘርፎ ገንዘብ ተሰጥቶት somehow ድርጅት ስለከፈተ እኔ ምንም interested ልሆን አልችልም እላለሁ ብዙ ጊዜ። እና እንደዚህ አይነት ሰዎችንም አምጥተህ እንደው አቅርበህ ነገና ከነገ ወዲያ ይሄ ለትውልድ የሚቀመጥ record እየተሆን ነው እየሄድን ያለ ነው። እና እነሱን እንደው platform ሰጥቷቸው አናግሮ ነበር እኮ አዲስ የሚባል እኔ መስማትም አልፈልግም ጭራሽ። እንደዛ እንደው አጋጣሚ አምልጦን እንትን ካላለ በስተቀር፣ ካልተቀላቀለ በስተቀር እነዚህ አራት record ኦች ያለባቸው ሰዎች ጋር ማናገር፣ ልክ አንተ እንዳልከው ሰዎች at least አንድ ሁለት ሶስት ብሎ ከ10 ብር መነሳታቸው ገንዘቡን ብቻ አይደለም፣ እሱን ለማለፍ የምታደርገው እንትን እሱን ነው መስማት የምፈልገው እኔ፣ እሱን ነው interested የምሆነው። እና ለዛ ነው ይሄንንም ፕሮግራም እዛኛው ጋር ተቀጣሪም ሰራተኛ ስትሆን የቀጣሪውም interest ስላለ እገሌን interview አድርግ፣ እገሌን interview፣ አይ አሁን በዚህ እድሜ የራሴን ፕሮግራም create የማደርግበት ጊዜ ላይ ነኝ። አሁን እኔ እነማን መምጣት እንዳለባቸው አውቃለሁ እላለሁ እና ለዛ ነው ይህንንም ፕሮግራም create ያደረግነው። አንተም ስለመጣህ ደስ ብሎናል።
በጣም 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 በጣም
እናመሰግናለን። በድጋሚ ቪንቴጅ ደግሞ የሆነ milestone ደግሞ እንትን ሲያደርግ ድጋሚ እንገናኝና ስለ እሱም ድጋሚ እናወራለን።
Hopefully አንድ አመት 2 አመት ደግሞ የሆነ አዳዲስ ነገሮች ይፈጠራሉ ብለን እና መድኃኒዓለምም ይረዳናል።
ደግመን እናወራለን።
We will get there።
በትክክል። Thank you ሶሺ፣ በጣም
በጣም ነው አመሰግነው። እግዚአብሔር ያክብርልን።